ጽድቅ ማለት ነው እውነት የሆነውን ነገር ሁሉ። ከዛስ ጽድቅ ብቻ አይደለም፣ እውነት ብቻ መሆኑ ብቻ አይደለም፣ ንጹህ ንጹህ ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ክርስቲያን እንዴት ያስባል? እንደዚህ። እንዴት ይጸልያል? ይኸው ጌታ ቅርብ ነው እንዳለው። በምን? በጸሎት። ከዛስ በምልጃ። ከዛስ ከምን ጋር? ከምስጋና ጋር። ከዛ ምን ይደረጋል? አእምሮን ሁሉ የሚያልፍ። ለአንተ እንኳን እንዲህ ተደርጎ እግዚአብሔር አምላክ ለቅዱስ ጊዮርጊስ አእምሮን የሚያልፍ ነገር ቢያደርግ ይደንቃል። አንተ እኮ አጥንት ሳይከሰከስ ደም ሳይፈስ እኮ ለጸለይከው ጸሎት እኮ ነው። ግን ከምልጃ ጋር ስላደረግከው፣ ግን ከምስጋና ጋር ስላደረግከው እግዚአብሔር አምላክ አእምሮን የሚያልፍ ነገር አድርጎልህ በክርስቶስ ሰምራ እንዴት ሆነ ለምን ትላለህ? በገድለ ዘርአ ብሩክ እንዴት እንደዚህ ሆነ ትላለህ? ለአንተ እንኳን አእምሮ የሚያልፍ ተደርጎልህ። ማስተዋሉን ያድለን። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወትን ያሰማልን ዲያቆን ዘማርያም፣ ቃለ ሕይወትን ያሰማልን። የመምህራኑን በረከት ያሳድርቦት። ከፍ ወዳለው ማዕረግ ደግሞ መስቀል ይዘው ደግሞ ቀሲስ ዲበኩልን እንዲያሳርፉ፣ ቀሲስ ዲበኩል ረፍት እንዲያደርጉ ያብቃዎት። መስቀል ይዘው እንዲባርኩን አይደለ ቀሲስ?
አይ፣ እኔን እንዲያግዙ ነው እንጂ እንዳርፍ እንኳ አልፈልግም።
እሺ፣ ያው ይመርቋቸው። እሺ።
በእውነት ቃለ ሕይወት ያሰማልን። መቼም እግዚአብሔር ይመስገን ጸጋን የሚሰጥ፣ መልካም አንደበትን የሚሰጥ፣ አንደበትን የሚጠብቅ፣ ለአንደበታችን መዝጊያ የሚያስቀምጥ እሱ ነው። ዳዊት እንዳለው አነ እቤ አዕቅብ አፉየ ከመ ኢይስሐት በልሳኔ፣ በአንደበቴ እንዳልስት አፌን እጠብቃለሁ። እንደውም አንሰ እቤ ምንድን ነው፣ እቤ አዕቅብ አፉየ፣ አንሰ እቤ፣ እኔ እንዲህ አልሁኝ አንደበቴን ወማዕጾ ዘዐቅም ለከናፍርየ፣ ለከንፈሬም ጠባቂ አኖርልኝ ብዬ እለምናለሁ ብያለሁ ይላል ዳዊት። እና እንደዚህ ያሉ ነገሮች ከእግዚአብሔር ናቸው እና እግዚአብሔርን ሰጪውን ከብርሃናት አባት ከላይ ጥበብ ስለሚወርድ የሁሉን ባለቤት እርሱን እግዚአብሔር እናከብራለን። ቃለ ሕይወት ያሰማልን ወንድማችን ዲያቆን ዘማርያም። እኔ ትንሽ ነገር ልበል፣ class አለችኝ 11 ላይ፣ 15 ደቂቃ ነው የቀረኝና በዚሁ አጋጣሚ ስወጣ እንደው ቅር እንዳይላችሁ የሆነ ነገር ብዬ ልውጣ፣ disrespect እንዳይሆንብኝ ብዬ ነው። ጥሩ ነው በእውነት ምክር ውድ ነገር ነው። በነገራችን ላይ እዚህ ሀገር፣ በውጭ ሀገር ላይ ትልቁ በጣም ውዱ ነገር እንትን ምክር ነው። በጣም ውድ ነው እዚህ ሀገር ምክር። አንድ ሰው እንደው psychologically ተጎድቶ የሆነ ምክር ቢፈልግ ክፍያው በጣም ከሕክምና በላይ ነው። እግዚአብሔር ግን መልካም ነው። ለቤተ ክርስቲያን ግን ይህንን ምክር አፍስሶታል። በቤተ ክርስቲያን ላይ የማይቋረጥ በነፃ የሚሰጥ ነው እና ወንድሞቻችን እንደዚህ ሲመክሩን ርካሽ እንዳይመስለን፣ በጣም ውድ ነገር ስለሆነ ማንም ይህንን ፊት ማድረግ ስለማይችል ነው የእግዚአብሔርን ቃል የምንማረው ዝም ብለን በነፃ በጣም ርካሽ ነገር ስለሆነ ሳይሆን ውድ ስለሆነ ማንም ቢልጌትም ይህንን ማግኘት ስለማይችል በገንዘቡ እንዲሁ እግዚአብሔር በነፃ ስለሰጠን ነው። አንድ ነገር ልበል። በጣም የተወደደ አንድ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ቃል አለ። ወአልቦ ካልእ ሕይወት በዘየሐይዉ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። በጣም የሚገርም ቃል ነው። እና ሕይወት መዳን የሚለውን ግዕዛችን ሕይወት ነው የሚለው፣ ሌላ ሕይወት የለም ነው የሚለው። ከእርሱ ውጭ፣ ከክርስቶስ ውጭ ሌላ ሕይወት የለም። ምክንያቱም እኔ ሕይወት፣ መንገድ፣ እውነት ነኝ ነው ያለው። ሌላ ሕይወት የለም። እና መዳን የሚለው ነገር እንደው ዝም ብሎ በጣም ቀለል ያለ አማርኛው ቀላል ነው። ሕይወት ሲባል ግን ሕይወት ምን እንደሆነ እናውቃለን። እና ከክርስቶስ ውጭ ሌላ መዳኛ የለም። በነገራችን ላይ ከክርስቶስ ውጭ ቤተክርስቲያን የለችም። ከክርስቶስ ውጭ የሆነች ቤተክርስቲያን የምትባል የለችም። የቤተ ክርስቲያን ደህንነት የተረጋገጠው በክርስቶስ ነው።
ክርስቶስም ስንል ስግው ቃል ማለታችን ነው። አምላክ ወሰብ ወልደ አምላክ ወልደ ማርያም ስግው በተዋህዶ እና ቤተ ክርስቲያን ከዚህ የምትወለድ ናት። ከዚህ ውጭ ቤተ ክርስቲያን የለችም አትባልም። ከክርስቶስ ውጭ የሆነች ቤተ ክርስቲያን ተብላ ስሟ ራሱ ቤተ ክርስቲያን አትባልም። የክርስቶስ ቤተ ክርስቲያን ነው ያለችው። ስለዚህ ደህንነቷ በሙሉ የተረጋገጠው በክርስቶስ ነው። እና አንዳንድ ጊዜ ታዲያ ቤተ ክርስቲያን መዳን በሌላ በማንም የለም ከተባለ በቅዱሳን፣ በማርያም፣ በሚካኤል፣ በገብርኤል ይኸውላችሁ ያለ ክርስቶስ ቅዱስ የሚባል የለም። እንግዲህ ቤተ ክርስቲያን የለችም ካለናችሁ እነዚህ ቅዱሳን በሙሉ የቤተ ክርስቲያን አካል ናቸው። ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ደግሞ ምን አለን? አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር እስመ ይላል። ምን ማለት ነው? እኔ የወይን ግንድ ነኝ አለ፣ እናንተም ቅርንጫፎች ናችሁ ካለ በኋላ አነ ውእቱ ጉንደ ወይነ ሕይወት፣ እኔ ያለ እኔ አለ ምንም ልታደርጉ አትችሉም ማለት ነው። አያችሁ፣ መዳን በሌላ በማንም የለማ። ያለ እኔ የወይኑ ግንድ እኔ ነኝ፣ እናንተ ቅርንጫፍ ናችሁ። እሺ፣ ያለ እኔ ምንም ልታደርጉ አትችሉም፣ ፍሬ ማፍራት አትችሉም ማለትና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። የሚገርም እኮ ነው። ይቅርታ፣ ይሄኛው ጥቅስ እንትን ላይ ያለ ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል የሚል ነው። እኔ በእኔ የሚያምን አለ። እሺ፣ ከዚያ ያኛውም ይያዛል፣ የወይኑ ግንድም ጋር አብሮ ስለሚያያዝ ነው ያነሳሁት። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። በቃ ቤተ ክርስቲያን የምታደርገው ይህን ነው። ክርስቶስ ያደረገውን ቤተ ክርስቲያን ታደርጋለች። አሁን በቃ የቤተ ክርስቲያን ስራ ምንድን ነው? ክርስቶስ ያደረገውን ማድረግ ነው። ያዘዘውን መፈጸም ነው። የቤተ ክርስቲያን የሙሽሪት ቤተ ክርስቲያን በጣም ደስታዋም ፍስሐዋም መራዊ ክርስቶስን መስማት ማድመጥ ነው። ውዴ ትለዋለች። እናስ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል ካለ በኋላ ከዚህም የሚበልጥ ያደርጋል ይላል። ይገርማል። አሁን ከእግዚአብሔር በላይ አንድ ሰው የሚያደርገው ነገር አለ ማለት ነው? አይደለም። ድንቅ ስራው ግን ይቀጥላል። በቅዱሳን ላይ እግዚአብሔር የሚያደርገው ነገር ግን በመዝሙረ ዳዊት ላይም እንደምናነብ መዝሙር 68 ቁጥር 35 ላይ መንክር እግዚአብሔር በላዕለ ቅዱሳን ነው። እግዚአብሔር በቅዱሳን ላይ ድንቅ ነው፣ ድንቅ ነው። ስለዚህ በቅዱሳን ላይ ማንን ነው የምናየው? ኦርቶዶክሳውያን በቅዱሳን ላይ ድንቅ የሆነውን እግዚአብሔር ነው የምናየው። በቅዱሳን በቅድስት ቤተክርስቲያን ላይ ማንን ነው የምናየው? ክርስቶስ ራሱን ነው። ጉልላት እኮ አድርገው ከፍ አድርጋ የሰጎን እንቁላል አይታችኋል አይደለ? ከመንፈስ ቅዱስ ጋር የተያዘ ትርጓሜ ያለው ሰጎን እንቁላል ግን ጉልላቱ ከፍ ብሎ የሚታየው ምንድን ነው? መስቀሉ ነው የሚታየው በቤተ ክርስቲያን ላይ። ያ ጣሪያ ግድግዳዎች ሁሉ ምሳሌ እኮ ናቸው። የቤተ ክርስቲያን ቤተ ህንፃው ራሱ እኮ እኛን እኮ ያሳያል እኮ። ከላይ ራሱን እናይና እየሰፋ የክቧን ቤተ ክርስቲያን ላይ በተለይ እየሰፋች ትሄዳለች። ይሄ ጣራው ላይ የቤተ ክርስቲያን ሙሉ በኩል የሆነው ራሷ ክርስቶስ አካሉ ቤተ ክርስቲያን እየሰፋች ምድርን ሞልታ የምናት የዚያች ቤተ ክርስቲያን ክቧ ቤተ ክርስቲያን በደንብ ክርስቶስን ታሳያለች። እና የቤተ ክርስቲያን ራስ ክርስቶስ ነው። ያለሱ ምንም ማድረግ አንችልም። እና ያለ እኔ ግን ምንም ማድረግ አትችሉም አለ። ምክንያቱም የወይን ግንድ እኔ ነኝ፣ እናንተ ቅርንጫፍ ናችሁ። ፍሬ ልታፈሩ የምትችሉ በግንዱ ላይ ስላለ ስትኖሩ ነው አለ። ያለ ክርስቶስ ሕይወት የለም እውነትም። እና ቅዱሳን አዳኑን ስንል ቅዱስ ጴጥሮስ አዳንን ምንል ምን ማለታችን ነው? የቅዱሳንን ድንቅ ነገር እናያለን፣ መታዘዛቸውን ግን እናከብራለን። ዝም ብለው ዕቃ ናቸው፣ ዝም ብሎ እግዚአብሔር ተጠቅሞ የሚጥላቸው ናቸው ማለት አይደለም። በነገራችን ላይ እግዚአብሔር እንዲጠቀምባቸው ግን ታዛዥ ሆነው ተገኝተዋል። ለዚያ ነገር የበቁ ሆነው መሳሪያ ሆነው ተገኝተዋል። አያቸው። ቅዱሳንን በዚህ ምክንያት ግን እናከብራቸዋለን። ምሳሌዎቻችን ናቸው ማለት እግዚአብሔር ዝም ብሎ በማይረባ ነገር ላይ ምሳሌ በማይሆን ነገር ላይ እግዚአብሔር አይናገርም። በሚታዘዙ ላይ ግን ድንቅን ነገር ያደርጋል እግዚአብሔር። በነ ጳውሎስ ላይ ቅድም ዲያቆን ያሬድ ሲያስተምር ነበረው ልብሳቸውን እየዳሰሱ ሰዎች ይፈወሱ ነበረ፣ ይቀደሱ ነበረ፣ ይነጹ ነበረ፣ በትምህርታቸው ይድኑ ነበረ። እግዚአብሔር ተጠቀመባቸዋ እና ግን ለዚህ ታዛዥ በመሆናቸው የሚገባውን ክብር እንሰጣቸዋለን። በጣም እናከብራቸዋለን። በጣም እንወዳቸዋለን። ይልቁንም ዕለት ዕለት የእኛን ድካም አይተን የእነሱን ጽናት ስንመለከት እንድንበረታ የጸኑትን ዋኖቻቸውን አስቡ ስለሚል የእነሱን ገድል ባነበብን ቁጥር ምን እንሆናለን ማለት ነው? እንበረታለን። የራሳችንን ክርስትና በእነሱ ስንመዝነው ኢምንት ይሆንብናል፣ ባዶ ይሆንብናል። እሳ የእነሱን ሕይወት እያየን እነሱን ለመምሰል እንተጋለን። ጳውሎስ እኔን ምሰሉ እንዳለ ማለት ነው። የቅዱሳን ሕይወታቸው አስተማሪ ስለሆነ ነው። እግዚአብሔር ደግሞ በቅዱሳን ላይ ያደረገው ድንቅ ነገር ትዝ ሲለን እኛም ደግሞ እንደ ቅዱሳኑ ለመሆን ዕለት ዕለት ስለምንተጋ የራሳችንን መዳን ለመፈጸም ስለምንተጋ ነው እንጂ ያለ ክርስቶስማ ምን ክርስቲያን አለ? ያለ ክርስቶስማ ማን ነው ቅዱስ የምንለው? ለዚህ ነው ስለ ገድል ስናወራ ገድላት ጋር ዙሪያ ላይ የምናወራው ምስጢር ለተገለጠላቸው፣ ሳሎኑ ውስጥ ቤቱ ውስጥ ለገቡ፣ ምስጢራት መሳተፍ ለጀመሩ፣ ምስጢራት የምስጢራት ሁሉ በር ጥምቀት ነው። ይልቁንስ እርሱ ወደ ቤታችሁ እንዲገባ ስትጋብዙት ቀኑ መሽቷል፣ ማታ ቀርቧል፣ ከኛ ጋር እደር ስትሉትና እግሩን አጥባችሁ ለእጆቹ ውሃ አምጥታችሁ ማዕድ ሰርታችሁ እስኪ ባርክልን ስትሉትና ማዕዱን ሲባርከው ያን ጊዜ አይኖቻችሁ ይከፈታሉ። ማን እንደሆነ ያን ጊዜ ታውቁትና መሽቷል ስትሉ የነበራችሁ ሰዎች ጨለማውን ሌሊቱን አቋርጣችሁ ቤታችሁን ትታችሁ ያ ሕይወት ወደ ሆነ ወደ ክርስቶስ ተመልሳችሁ ወደ ኢየሩሳሌም ከኤማሁስ በጨለማ ትመለሳላችሁ፣ ወደ ብርሃን ትመለሳላችሁ። ሲሄዱ የነበሩት ከብርሃን ወደ ጨለማ ነው። ክርስቶስ ሲገለጥ ግን ማዕዱን ሲባርክላቸው ግን አይናቸው ተገለጠ። የነፍስ አይናቸው ተይዞ የነበረው አይናቸው ተገለጠ። እናም ብርሃንን ፍለጋ ተመለሱ። ከዛማ ከሐዋርያት ጋር ቁጭ ብለው ስለሆነው ነገር እነሱም ሴቶቹ ስለነገሩላቸው ሐዋርያት ሲያወሩ፣ እነ ቀለዮጳም ስለ ክርስቶስ ሲናገሩ በተዘጋ ደጃፍ ሰላም ለእናንተ ይሁን ይላል። ያን ጊዜ ታዩታላችሁ። ያን ጊዜ ትዳስሱታላችሁ። ያን ጊዜ የተነሳውን ታያላችሁ። ያን ጊዜ ይገባቸዋል። በቅዱሳን ላይ እግዚአብሔር ምን እንደሚሰራ ይገባቸዋል። ያን ጊዜ ስለ ገድላት፣ ስለነ አቡነ ተክለ ሃይማኖት፣ ስለነ ገብረ መንፈስ ቅዱስ በእነሱ ላይ እግዚአብሔር ስላደረገው ነገር ማድነቅ ትጀምራላችሁ። ማድነቅ ብቻ እኮ አይደለም። ትዳር ያለው እኮ ትዳሩን ጥሎ እኮ ይሄዳል መንኖ። እሺ፣ ስለ እኔ ሚስቱን፣ ወንድሙን፣ እናቱን ያልተው ሊያገለግለኝ አይችልም። ያኔ እኮ ሁሉ ዓለምን ትንቃላችሁ። ያኔ ይሄ መብላት መጠጣት በክርስቶስ ላይ ያየነውን በስጋው ያየነውን እናንተ ማድረግ ትጀምራላችሁ። የክርስቶስ ስጋ ጥፍር መቆረጥ፣ ፀጉር መርዘም የለበትም። ክርስቶስ የተዋህደው ስጋ፣ ያ የተዋህደው ስጋ እንኳን ክርስቶስ ቅዱሳን ሲበቁ ይሄ የለባቸውም። በነገራችን ላይ ወደ ከፍተኛው ማዕረግ ከደረሱ በኋላ ሽንት ቤት መሄድ በቅዱሳን ላይ የለባቸውም። ጥፍር መቆረጥ፣ ፀጉራቸው እንትን ሁሉ ያቆማል። ወደ ከዊነ እሳት የሚበቁበት ደረጃ ይደርሳሉ። ሰው እየበቃ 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 ሲሄድ የዚህንን ዓለም ኃጢአተኛ ግልጥ ኃጢአቱን ሰውን ሲያዩ ይደነግጣሉ፣ ይፈራሉ፣ ይሸሻሉ። ከሰው ሳይቀር ይሄ ማለት ከዓለማውያን ሰዎች ይሰወራሉ። ምክንያቱም ወደ ቅድስና ማዕረግ ሲደረሱ በውስጥ ያለውን ድካማችን ሁሉ ማየት ስለሚጀምሩ ማለት ነው። እና ምዕመናን በክርስቶስ እመኑ። ከዚያም ደግሞ እግዚአብሔር ድንቅ ባደረገባቸው በቅዱሳኑ ሕይወት ትማራላችሁ። የልዑል አምላካችን እግዚአብሔር በበሩ እንድንገባ በሩን የከፈተልን በደሙ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እርሱን በማክበር ሕይወታቸውን ሕይወት ለሰጠው ለክርስቶስ በመስጠት ለእኛ ምሳሌ የሆኑን ዋና የሆኑን በጸሎታቸው ዛሬም ድረስ የሚያግዙን ፍጹም ምልጃቸው እንደሚደርሰን በመተማመን በምንጠራቸው ጊዜ ዛሬም በመንፈስ የሚገለጡልን ቤተ ክርስቲያንን ደግሞ ከክፉ ነገር ለመጠበቅ በጸሎታቸው ዛሬም እንኳ በነፍስ ሆነው ለእኛ የሚማልዱ የቅዱሳን አባቶቻችን ጸሎታቸው፣ ረድኤታቸው፣ በረከታቸው ከሁላችን ጋር ይሁን። እግዚአብሔር ይባርክልኝ፣ እግዚአብሔር ይጠብቅልኝ። ከታላቅ ይቅርታ ጋር በአክብሮት ሰዓት አሳልፍ ያለው 2 ደቂቃ እወጣለሁኝ። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ። Thank you።
እሺ፣ አባታችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ረጅም እድሜን ሰፊ ዘመንን ይስጥልን።
አሜን።
እናመሰግናለን ቀሲስ።
አሜን። አሜን።
ቃሎት ያሰማል።
እግዚአብሔር ይባርካችሁ። አሜን አሜን። አትጥፉ። በዚህ ርዕስ ላይ እንደጋግማችሁ ነው። እኔም አብረን አንድ ቀን እንሰራበታለን። 2 ቀን 3 ቀን በደንብ አድርገን እንደ ዋናው ስለ ገድል ስለ እያንዳንዱ ገድል ሳይሆን ማውራት ያለብን የገድልን concept፣ ገድል ማለት ምንድን ነው የሚለው ላይ ረጅም ተከታታይ ትምህርት ያስፈልጋል ብዬ አስባለሁ። እና ዘማርያም ጥሩ ጸጋ አለህ በዚህ ዙሪያ ላይ። ወንድማችን ዲያቆን ያሬድም አንዳንዴ የእውነት ለመናገር ከሆነ እንትንም ያስፈልጋል። የእውነት እውነት ማየት ይፈልጋል፣ አይን ይፈልጋል። እንደዚህ ያለ ነገር ላይ እምነት level ይፈልጋል። እውነት ለመናገር የእኛ ልጆችም እኮ በዚህ ብዙ ህይወቱ ከሌለ ከባድ ነው፣ ሊከብዳቸው ይችላል። እውነት ለመናገር ህይወት ከሌለ በጣም ከባድ ነው እና የገባችሁ የተረዳችሁ ወንድሞቻችን ግን እንዳላችሁ አስተውላለሁ በትምህርታችሁ።
እንዲሁ ደግሞ በሌላ ቦታ ላይ ምን አየው፣ ስለ እናትህ ተናገር ተባለ አንድ ሰው። እዚህም ያላችሁ ሰዎች ምን አየው፣ ስለ እናታችሁ ተናገሩ ብል አንዳንዱ እንባ ይመጣል አይደለ? አንዳንዱ በቃ መናገር አይችልም፣ ቋንቋ ያጥረዋል። ብዙዎቻችን ከኔም ጭምር መቼም እናቱን የሚጠላ የለም። ቃላት ራሱ ይጠፋል። እናቴን መግለጫ ቃላት የለኝም ይላል። ወይ ደግሞ በቃ እናቴ ምንም በምን ልመስላትም ብሎ ግራ የሚጋባ አለ። Okay፣ አሁን አንድ ጴንጤ አምጡና ስለ ድንግል ማርያም አውራ በሉት። ስለ ድንግል ማርያም አውራ ስትሉት ምን ይላቸዋል? ስለ ድንግል ማርያም አውራ ብትሉት ቃላት ያጥረኛል አይላችሁም። እርግጠኛ ሆኜ የምነግራችሁ ስለ እሷማ ቃላት ያጥረኛል አይላችሁም። እንባው አይመጣም አይደል? እንደውም ይበሳጫል። ለምንድን ነው የማወራው? ወንጌል እኮ ስለ እሱ አይደለም ይላችኋል። ለምንድን ነው የማወራው? መጽሐፍ ቅዱስ እኮ ስለ እሱ አያወራም። ተረት ተረት ጀምሮ ልጀምር ነው ይሏቸዋል። እሺ ስለ ስጋ እናት አውራ። ስለ እሷማ ምን ልንገርህ፣ እኔ እንዲሁ እምባዬ ነው የሚመጣው። ይጀመራል። አያችሁ፣ ይሄ ምን ያሳያል? በማር የተቀባ ጥላቻ እንዳለ። ምን ማርያምን እንወዳታለን የሚል ግን ደግሞ ውስጥ ውስጡን ግን ፍቅር የሌለው እንደነ እዩ ጩፋ ያለ በግልጽ ይናገራል። እንደነ እዩ ጩፋ ያለ ሰው በግልጽ ጥላቻው ይናገራል። ምን ብሎ? አንደኛ ማርያም ማለት እንደ ሸራተን ሆቴል ናት ብሎ ይናገራል። ክብር ይግባት እናታችን ድንግል ማርያም የአምላክ እናት፣ የጌታ እናት፣ የእግዚአብሔር እናቱ ክብር ይግባት። እዩ ጩፋ ግን ጥላቻውን በደንብ ተናገረ። ምንም በማር ያልተለወሰ፣ እንደ ሌሎቹ በማር ያልተለወሰ፣ እንወዳታለን ምናምን በማይል ያልተለወሰ ምን አለ? ድንግል ማርያም ሸራተን ናት አለ። በጣም ለመስማት ቢያስጠላም እየነገርኳችሁ ነው። ምክንያቱም በደንብ እንድታውቁ ስለፈለግኩኝ ነው ያለውን ነገር ይሄ። ምክንያቱም ይሄ ሁሉ ሰው ወደ ሺህ ምናምን ሰው ሰብስቦ አሜን እያለ ነው። ኢየሱስ ጌታ ነው። እሱ በተናገረ ቁጥር አሜን ኢየሱስ ጌታ ነው ይላሉ። ማርያም ሸራተን ናት አለ። ማርያም ሸራተን ናት እንዴት ይሉታል? ትራምፕ አለ። በዛ ጊዜ ትራምፕ ፕሬዚዳንት ነበረ። ትራምፕ ሸራተን ቢመጣ የሆነ ሆቴል ቢያርፍ፣ የሆነ room ውስጥ ቢያልፍ ሸራተን ገብቶ አለ እሱ ስላለበት ሆቴሉ ይጠበቃል፣ ማንም ሰው አይገባበትም፣ ይዘጋል፣ ሌላ ሰው እዛ ክፍል ውስጥ አያድርም ምናምን አለ። በቃ ከዛስ አለ ልክ ትራምፕ ሆቴሉን በቃ ተጠቅሞ ጨርሶ ሲወጣ ከዛ በኋላ ያ ሆቴል እንደ ማንኛውም ሆቴል ሆቴል ነው አለ። ያ ሆቴል ማንም ሰው እየገባ ያድርበታል አለ። ይሄ የእዩ ጩፋና የፕሮቴስታንቶቹ የፍቅር መግለጥ ነው ማለት ነው እንግዲህ። ይሄ ሲባል ሺህ ምናምን ሰው ኢየሱስ ጌታ ነው አሜን፣ በቃ ግማሹ ሻራ ባራራራ ምናምን ይላል ማለት ነው። እውነት የእግዚአብሔር መንፈስ ያለበት ሰው፣ መንፈስ ቅዱስን ተሞላው ብሎ የሚናገር ሰው፣ የእግዚአብሔር ሰው ተብሎ እየተጠራ ለዛውም አንተ የእግዚአብሔር ሰው እስቲ እንዲያው አንተ እግዚአብሔር አናግርልኝ፣ እግዚአብሔር ተናገረኝ የሚል ሰው፣ እግዚአብሔር እንዲህ ብሎኛል የሚል ሰው፣ ቃል አውጣ ብሎኛል እግዚአብሔር አሁን እያናገር የሚል ሰው ስለ እግዚአብሔር እናት በዚህ መልኩ ይገልጻል። ይሄ የእግዚአብሔር መንፈስ ነው ወይስ የአጋንንት መንፈስ? በኢየሱስ ስም የተሸፈነ የአጋንንት መንፈስ፣ በኢየሱስ ስም የተሸፈነ የሰይጣን መንፈስ፣ የሐሰተኛው ክርስቶስ መንፈስ። እውነት እግዚአብሔር በድንግል ማርያም ያደረገው ይሄንን ነው? እንደዚህ አይነት እግዚአብሔር ሳላችሁ ሰው አታስገቡ ባካችሁ። እኔ በጣም እየተቸገርኩኝ ነው። ሰው አታስገቡ በቃ። ወይም የምትገቡ ሰዎች mute አድርጋችሁ ግቡ። ሀሳብ በጣም ይሰርቃል ድምፅ ሲገባ። ስለዚህ አስተውሉ። ዝም ብሎ ኢየሱስ ኢየሱስ ጌታ ምናምን ሻላብራ ስለተባለ እውነተኛው ኢየሱስ አይገኝም። እውነተኛው ኢየሱስ የሚታወቀው አንደበት ሲከፈት፣ ኢየሱስ እያለ የሚናገሩ ሰው አስተምር ስለዛ ኢየሱስ ሲባል የዛን ሰዓት ታዩታላችሁ። መርምሩ፣ ሞኝ አትሁኑ። ዝም ብላችሁ አሜን አትበሉ። አሜን ለምትሉት ነገር ተረዱ፣ ተረዱ። ብቻ ቤተክርስቲያን ትሰደብ፣ ብቻ ቅዱሳን ይሰደቡ እንጂ አሜን የሚል ትውልድ ብዙ ነው ያለው። ኢየሱስን ተከተልኩ ብሎ ማለት ነው። እውነት እግዚአብሔር በእናታችን በድንግል ማርያም፣ በእናቱ በድንግል ማርያም ያደረገው ይሄንን ነው። እንደዚህ አይነት እግዚአብሔር አለ የምታውቁት እግዚአብሔር? እንዲህ አይነት ኢየሱስ አለ የምታውቁት? እኛ ኦርቶዶክሳን አናውቅም። ሐሰተኛው ኢየሱስ ሊሆን ይችላል። በእግዚአብሔር ስም የሚነግደው የአውሬው መንፈስ ሊሆን ይችላል። መጽሐፍ ቅዱስ ይዞ የሚቆመው የአውሬው መንፈስ ሊሆን ይችላል። ትክክለኛው መንፈስ ቅዱስ ግን እንዲህ አያናግርም። ትክክለኛው መንፈስ ቅዱስ ገብርኤልን ያናገረ፣ ኤልሳቤትን ያናገረ መንፈስ ቅዱስ፣ ስምዖንን ያናገረ፣ አረጋዊ ስምዖንን ያናገረ መንፈስ ቅዱስ። በገድለ ተክለ ሃይማኖት ውስጥ አንድም ቦታ ላይ መኪና ይሰጣችኋል የሚል ስብከት አታዩም። አንድም ቦታ ላይ ዛሬ ዕቁብ ይደርሳል የሚል ስብከት አታዩም። አንድም ቦታ ላይ ደብተርን አምጣ፣ የባንክ ደብተርን 1 ሚሊዮን አድርጌ ላስገባል የሚል ስብከት አታዩም። አንድም ቦታ ላይ ቪዛ ይመታልሃል፣ ኳስ ተጫዋች ትሆናለህ፣ እቁብ ይደርሳል፣ ኮንዶሚኒየም ይደርስሻል፣ ችግሬ ድሃነቴ አበቃ በል አሜን አበቃ የሚል ስብከት አታዩም። ይልቅ ገድለ ተክለ ሃይማኖት ላይ ምን ታገኛላችሁ? ኢየሱስ ብርሃኔ ነው፣ ክርስቶስ አምላክ ነው፣ የእናንተ ጣዖታት የእናንተ አማልክት ደካሞች ናቸው፣ የምንም ሕይወት የሌላቸው ናቸው። የእኔ አምላክ ክርስቶስ ግን ሕያው የሆነ ነው። ኑ እንወራረድ፣ የእኔን ክርስቶስ አሳያችሁ እያለ ከጣዖታት ጋር፣ ጣዖት ከሚያመልኩ አውሬ ከሚያመልኩ ጋር ሁሉ ይገዳደር ነበር። በዚህም ብዙ መከራ ይቀበል ነበረ። ተክለ ሃይማኖት ይህን ከማን ተማረው? ከነ እስጢፋኖስ። ይህን ከማን ተማረው? ከነ ቅዱስ ጳውሎስ። ለምን? የሐዋርያትን ትምህርት የሐዋርያትን ሕይወት ይማር፣ ይከታተል፣ ያነብ፣ ወንጌል ያነብ ነበር ነው። ስለዚህ ምን አለ በመጨረሻ? እየጨረስኩኝ ነው። ብዙ ጊዜ የምትዋሸውን ነገር ልናገር። በኋላ ዲያቆን ዘማርያም ቢያነሱ ደስ ይለኛል። ብድብድ የሚለውን ማለት ነው። አሁን ገድላት ገና ዛሬ ጀመር፣ እንዲያውም በደንብ በዝርዝር እንመጣበታለን። እሺ እንዳልኩት ተዘጋጁ። ገድላት ላይ እንጀራ የመሰረታችሁ፣ ጡረተኛ ናችሁ፣ ገንዘብ የምትሰበስቡ እንግዲህ ምን ይደረግ፣ የቤት ኪራያችሁ ሊጠፋ ነው። አሁን ቢዝነስ ሊቆም ነው። ሮጥ ወጣ ብላችሁ ዘጥ ዘጥ ማለት አለባችሁ። ሮጥ ሮጥ ማለት አለባችሁ። ስራ መስራት አለባችሁ። በገድል የምትገባ ኢኮኖሚ ልትቆም ነው። ምክንያቱም ለውሸታችሁ መልስ ልንሰጣችሁ ስለሆነ ማለት ነው። እና ልታፍሩም ስለሆነ ለነገሩ እናንተ አታፍሩም። ስለዚህ ተክለ ሃይማኖት መጨረሻ ላይ አምላካችን ኢየሱስ ክርስቶስ ተገለጠለት። ወዳጄ ተክለ ሃይማኖት፣ ያገለገልከኝ ተክለ ሃይማኖት፣ ልክ ለቅዱስ ጳውሎስ ክርስቶስ እንደተገለጠለት ምን ይገርማል? ክርስቲያኖችን ሊያሳድድ ሲሄድ ለወዳጆቹ ክርስቶስ ይገለጣል እንዴ? ፓስተሮች ጌታ በህልሜ መጥቶ ዛሬ እንዲነገረኝ አይሉም እንዴ? ምን ነው ለተክለ ሃይማኖት ክርስቶስ ተገለጠ ስንል ለምንድን ነው የሚከብዳቸው? ለእነሱ ሲሆንስ ጽድቅ ነው። ለእነሱ ችግር የለውም። ዛሬ ተኝቼ ጌታ መጥቶ እንዲህ ብሎኛል፣ ዛሬ ታላቅ ትንቢት ነግሮኛል፣ እንዲህ በል ብሎኛል። Live እዛው ቁጭ ብሎ አይኑን ይጨፍንና አሁን ጌታ እግዚአብሔር እንዲህ በል እያለኝ ነው፣ አሁን ጌታ እየተናገረኝ ነው በውስጤ ይላቸዋል። ለተክለ ሃይማኖት ሲባልስ no፣ አይን ይቀላል፣ ደም ስር ይገታተራል። ልክ ለቅዱስ ጳውሎስ ክርስቶስ እንደተገለጠ ለአናንያም እንደተገለጠ ለቅዱስ ጳውሎስ ስለምን ታሳደኛለህ ብሎ፣ ስለምን ታሳደኛለህ ብሎ በብርሃን መታው፣ አናገረው፣ እፈልግሃለሁ አለው። የሚገርመው በቅዱስ ጳውሎስ ዙሪያ የነበሩ ሰዎች ድምፁን አልሰሙም የክርስቶስን። ቅዱስ ጳውሎስ ብቻ ግን ይሰማ ነበር። ለቅዱስ ጳውሎስ ብቻ አይደለም፣ ለአናንያ ሄዶ ተገለጠለት። ምን አለው? ጳውሎስ ይመጣል፣ ሳኦል ይመጣል፣ ተቀበለው፣ አስተምረው፣ መልካም መንገድን አሳየው፣ አጥምቀው። ሐናንያ ምን አለ የዛን ሰዓት? እዴ እሱ እኮ አሳዳጅ ነው ጌታ ሆይ፣ እሱ እኮ እንደዚህ ክርስቲያኖችን እኮ የሚያስጨንቅ ነው። ልክ ጌታ እንደማያውቁ አድርጎ፣ ሳኦልን እንደማያውቁ አድርጎ ሐናንያ የተቆረቆረ መስሎ ለጌታ፣ አንዳንዶች አሉ አይደል? የተቆረቆሩ መስለው እግዚአብሔርን የማያዳምጡ፣ ከክርስቶስ በላይ ለማሰብ ይሞክሩ፣ ለመጨነቅ በቃ የሚቆረቆሩ ተቆርቋሪ የመሰሉ ሰዎች አሉ።
አድካሚ የሚያደክሙ። ክርስቶስ ግን ምን አለ? የኔ ምርጥ ዕቃ ነው፣ ስለ እኔ መከራን ገድልን ይፈጽማል። ለእኔ የመረጥኩት ምርጥ ዕቃ ነው። አንተ የተባልከውን አርግ ተባለ። ለሐናንያ መጥቶ ያናገርከው ክርስቶስ ነው። ተክለ ሃይማኖት መጥቶ አናገረ ቢባል ምንድን ነው የሚከብዳችሁ? ካልተጠራጠርን፣ መናፍቅ ካልሆንን፣ ተሳዳቢ ካልሆንን። ስለዚህ ተክለ ሃይማኖትም መጥቶ ጠየቀው። ተክለ ሃይማኖት ወዳጅ ያገለገልከኝ ታማኝ ባሪያዬ፣ ታማኝ አገልጋይ ተክለ ሃይማኖት ምን ላድርግልህ? ምንስ ትሻለህ አለው። ምንድን ነው የሚደንቀው? ኧረ እኔ እንዲያው እግዚአብሔር በፈቀደልን ይህን አይደል የምናፍቀው? በርትተን ጸልየን እግዚአብሔርን ደስ አሰኝተን እንደነ ጳውሎስ እንዲያናግረን ጌታ መጥቶ እንዴ ምን ነው ባደለኝና የነ ቅዱስ ጳውሎስ በረከት ጸጋ ደርሶኝ የነ ተክለ ሃይማኖት ጸጋ ደርሶኝ አምላኬ ክርስቶስ መጥቶ ባናገረኝ። ይሄ የሐሰተኛውን አይደለም አይደል? ገንዘብ ከሌለን የሸረሪት ድር መቼም የትም አይጠፋም። እሱን እንኳን አቆስላችን እንድደርቅ ከፈል አንዳንዴ በቲማቲም እናስረዋለን አይደል? ያለፍንበት ስለሆነ። እነዚህ አባቶቻችን ግን የሆነ ነገር ቢመጣ በሽታ ቢመጣባቸው አቤት ደስታቸው፣ አቤት ምስጋናቸው። የሆነ ነገር ቢቆስል ቢቆርጣቸው፣ ቢቆስላ ቢያደናቅፋቸው አቤት ደስታቸው። በእያንዳንዱ ነገር በቃ ይሄ ስጋዬ ደግሞ የማይረባ ከንቱ እያሉ ደግሞ ለዚህ ለስጋዬ ልጨነቅ፣ ደግሞ ለዚህ ለፈራሽ በስባሽ ስጋዬ ልጨነቅ፣ ክርስቶስን ላስደስተው እንጂ ልትጋ እንጂ። እንዲሁም ቁስል ሲይዛቸው ደስ ይላቸዋል። ለምን አይተኙማ? ይጸልያሉ። ቁስሉ ካለ ይቆጠቁጣቸዋል እንቅልፍ እንዳው። ስለዚህ ያችን ሰዓት ምን ያደርጋሉ? Movie ከፍቶ አያዩ። እንደና እንደናንተ ቲክቶክ ላይ አይገቡም፣ chat አያደርጉም። ፓናዶል painkiller አይወስዱም። ምን ያደርጋሉ? የእነሱ painkiller የእነሱ ህመም ማስታገሻ ማን ነው? መጽሐፍ ቅዱሳቸው፣ ዳዊታቸው ያወጡና ይህም መዝሙረ ዳዊት ይሉታል ይሉታል። በሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም፣ ቀኝ ትደግፈኛለች እያሉ ይጸልያሉ። በቃ ተክለ ሃይማኖትም በህማም ትሞታለህ። ህማሙ ደግሞ ምን ያመጣባል? እንዲሁም የሚለው በእንግሊዝኛው plague ነው የሚለው። Plague ማለት ኃይለኛ እንደ ወረርሽኝ ምንድን ነው? ራስ ምታት አለው፣ ተውከት አለው፣ ተቅማጥ አለው። ይሄ ሁሉ ያመጣል ወረርሽኙ፣ በሽታው። በኃይለኛ ህመም ትሞታለህ ተባለ። Okay። ከዛስ ምን አለው ጌታ? ይህችን ልክ እንደነ ጳውሎስ እንደነ ጴጥሮስ እንደነ እስጢፋኖስ ደማቸውን እንዳፈሰሱ ለአንተም ደግሞ ይህችን ህመምህን ይህችን ደዌህን አንተ የምትሞተው በዚህ ነው፣ አንተ የምታርፈው በዚህ ነው። ይህችን ደዌንና ህማምህን እንደ ሰማዕታቱ ደም አድርጌ እቆጥርልሃለሁ አለው። አንተ የፈለግከው በድንጋይ መደብደብ መወገር ነበር፣ አይሆንም። አማርኛዎች ተረጉመው በተቅማጥ በሽታ ትሞታለህ ይላል። ይህ እኮ ምንም ያሳፍር አይደለም። By the way እዚህ ውስጥ እስቲ በሽታ ሲይዘው የሆነች በሽታ ሲይዘው ተቅማጥ የሚያስቀምጠው አለ? ወረርሽኝ ከያዘው food poisoning ከያዘው አንድ ሰው ምንድን ነው የሚያሳፍረው እንዴ? በጣም እኮ ይገርማል። እንደዚህ የሚቀልዱ ሰዎች እኮ ታመው እንደማያውቁ እኮ ሲያስመስሉ ይገርመኛል። ታመው ብር ይሰበሰብላችኋል እንዴ? ስለዚህ ትሞታለህ። በእያንዳንዷ በዛ በሽታ በሚያገኝ ማስታወክም በሉት ማስቀመጥም በሉት ራስ ምታትም በሉት በእያንዳንዱ ህመምህ ልክ እነ እስጢፋኖስ በእያንዳንዷ ድንጋይ በምትወርድበት ድንጋይ የክርስቶስን ህማም መከራ በረከት ጸጋ እንደሚካፈሉ በእያንዳንዷ ህመምህ ጸጋ ትካፈላለህ። በእያንዳንዷ ህመምህ ይልክ እንደነ እስጢፋኖስ ያገኙትን በረከት አንተም ታገኛለህ። እንደ ሰማዕታቱ በድንጋይ በሰይፍ በእሳት አይደለም ያንተ፣ በበሽታ ትሞታለህ። አለቅ። ተክለ ሃይማኖትስ ምን አለ? ኧረ እኔ አልፈልግም አላለም። ይሁና ይሁን ጌታዬ፣ ጸጋ ከሆን ካልከኝ ደዌና ህማም በሽታን ከሰጠኝ እሺ በደስታ እቀበላለሁ ጌታዬ፣ እንዲህ እቀበላለሁ። እስቲ አሁን አንድ ፓስተር መጥቶ ኢየሱስ ክርስቶስ ተገልጦለት በል ከዛሬ ጀምሮ ኮቪድ ይዛል ቢለው፣ ከዛሬ ጀምሮ ኮቪድ ይዛል፣ በኮቪዱ ምክንያትም ኃይለኛ ራስ ምታት፣ ኃይለኛ ማስታወክ፣ ኃይለኛ እንደዚህ ያለ ቢለው እሺ ይላል? አረ ጌታ አልበዛም እቺ ነገር፣ እንዲያው ሌላ ነገር አትስተካከልልኝም፣ እንዲያው ሌላ አማራጭ የለም አይደለም የሚለው። ያ የእኛ አባቶች ግን እንደዚህ በደዌያቸው ራሱ ይመካሉ። በደዌያቸው ራሱ ክርስቶስን ያመሰግናሉ። ደስተኛ ናቸው።
የአባቶቻችን በረከት ይደርብን። ስለዚህ ተክለ ሃይማኖትም ይህን በመሰለ መጋደል፣ ይህን በመሰለ ሐዋርያዊ ሕይወት ኖረ፣ አለፈ። ቃል ኪዳኑን ከክርስቶስ ተቀበለ። ልክ ኖህ በዘፍጥረት 9 ላይ ለስጋ ለባሽ ሁሉ ከዚህ በኋላ በንፍር ውሃ እንደማላጠፋ በእኔና በአንተ፣ በእኔና በአንተም ብቻ አይደለም፣ በስጋ ለባሽ ሁሉ ቃል ኪዳን ላርግ፣ ምን ቀስቴን በደመና ተክላለሁ። ስጋ ለባሽ ሁሉ ያሬድንም ጨምሮ ዘማርያምንም ጨምሮ የእኔና የዘማርያም ልጆች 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 ጨምሮ እስከ ዓለም ምጽአት ድረስ፣ እስከ ጌታ መምጣት ድረስ ያሉ ስጋ ለባሽ ሁሉ ይህን ቀስተ ደመና ሲያዩ ለኖህ የተገባው ቀስተ ደመና ትዝ ይለናል። ምን የሚለው? በኖህ ዘመን ከነበረው እጥፍ በላይ ኃጢአት በደል እየሰራ ነው። እርኩሰት እየሰራ ነው። ክፋት እየሰራ ነው። ለምን ጌታ በዝናብ አላጠፋንም? በውሃ አላጠፋንም? በጥፋቷ። ዲያቆን ዘማርያም እያወሩ ከሆነ mute ላይ ኖት። ክርስቶፈርስ እያወሩ ከሆነ mute ላይ ኖት። እሺ መልካም። እስከዛ ድምፅ አሰሙ። ሴናይ ሰላም፣ እንዴት ነሽ? ሁላችሁም እንግዲህ ሰላም በሉን። እስከዛ።
ሰላም፣ እንዴት ናችሁ?
እንዴት ነሽ?
አለ።
እሺ እንኳን በሰላም መጣሽ። Class ጥሩ ነበር?
አዎ አሪፍ ነበር።
Okay መልካም። ማናት? መሲ ሰላም ብለናል።
ሰላም ዲያቆን ያሬድ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በጣም እናመሰግናለን።
አሜን አሜን። ገሊላይ ሰላም በይን።
ሰላም ክርስቶስ ከኔም ከእናንተ ጋር ይብዛ። ቃለ ሕይወት ያሰማልን ያሬዶ።
አሜን አሜን። ቤተ ሀበሻ።
ሰላም፣ እንዴት አመሻችሁ? ዲያቆን ቃለ ሕይወት ያሰማልን።
እሺ አሜን። አብራ ያሰማን። ክርስቶፈረስ እና ክርስቶፈረስ አሉ ዝም አሉ?
አለሁ ዲያቆን፣ ይቅርታ ትንሽ እንትን ላይ ነበርኩኝ። ዲያቆን ዘማርያም ካሉ ይቀጥሉ። ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን ዲያቆን።
እሺ አሜን አሜን። ዲያቆን ዘማርያም ቀይ የበራባቸው ነው። እሺ እንግዲህ ጥያቄ እንቀበል ይመስለኛል። ጥያቄ እንቀበልና ጥያቄዎች እያስተናገድን ብንቀጥል ጥሩ ይመስለኛል። ስለዚህ አንዳንድ ቦታ ብቻ አንዳንድ ሰው እየገባ በየተራ ይጠይቃል ማለት ነው እና ጥያቄ እንቀበልሽ ከጥያቄያችሁን ስለምንማር ማለት ነው። ጥያቄ ያለው አንድ ቁጥር ይጻፍ። እሺ እሺ፣ ጥያቄ የምጠይቁ ሰዎች ግን የምፈልገው ይኸውላችሁ፣ ጥያቄ የምጠይቁ ሰዎች አንደኛ መረጃ ሰጥታችሁ ነው። ከመጽሐፍ ቅዱስም ከሆነ ጥቅስ ጠቅሳችሁ፣ ከገድላትም ከድርሳናትም ከሆነ ምዕራፉን ቁጥሩን ሰጥታችሁ እንደዛ ነው እንጂ አሉባልታ ወሬ ምናምን ሀሜቱ እንዲህ ሰምቼ እንዲህ ተብሎ እንዳትሉ። መረጃውን ይዛችሁ መታችሁ መጠየቅ መብታችሁ ነው፣ ችግር የለውም። ከዛ እኛ እናስረዳችኋለን። እኔ ካላወቅኩት ደግሞ ወንድሞቼ ይጠይቃሉ። ስለዚህ ወሬ እንዳይሆን አደራ ተናግሬያለሁ። በጣም ይኸው ድጋሚ እናገራለሁ። የምጠይቁ ሰዎች ግቡና ጠይቁ። ግን አንደኛ የምጠይቁት በመጽሐፍ ቅዱስ ጥቅስ መሆን አለ። መጽሐፍ ቅዱስ ከሆነም ጥቅስ ጥቅስ ፈልጋለሁ። ሁለተኛ ገድላት ድርሳናት ከሆነ ደግሞ የቱ መጽሐፍ ምዕራፍ ስንት ቁጥር ስንት የሚለውን ሁሉ ደግሞ ትሰጡኛላችሁ ማለት ነው። ከዛ ውጭ ግን ከሆነ ያው ዝም ብሎ ሀሜትም እንዳይሆንብን ሰውንም በወሬ እንዳናደክም እንደዛ ይሁን። እሺ ሰላም ላንቺ ይሁን። ሰላም ነው የሚለው።
ሰላም ያሬድ፣ እንዴት አመሻ? እንዴት አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ማን ከየት ቤተ እምነት ነሽ? ማን በል?
አይ እኔ ኦርቶዶክስ ነኝ።
ምን አልሽኝ?
ኦርቶዶክስ ነኝ።
እሺ ማን ልበል ስምሽን?
ሰላም።
ሰላም። እሺ ጥያቄሽ ምንድን ነው?
ይቅርታ ድምጽ ስላለ ነው mute ያደረኩት። የእኔ ጥያቄ
ተዘጋጅ ግቢ ስትዘመች ችግር የለም።
እሺ ማለት ስለ ቅድስት ቤተክርስቲያን ስንገባ እንሰግዳለን እና ስለምንድን ነው የምንሰግደው?
ምን እያልሽ ነው አንቺ የምትሰግጂው? ቤተክርስቲያን ስትገቢ?
ሰላም ቅድስት ቤተ ክርስቲያን ብዬ።
ምን አልሽ?
ሰላም ቅድስት ቤተ ክርስቲያን ብዬ።
ሰላም ቅድስት ቤተክርስቲያን
ማለት የእግዚአብሔር፣ እኔ የማስበው የእግዚአብሔር ማደሪያ ስለሆነ፣ የእግዚአብሔር ቤተ መቅደስ ስለሆነ ነው የምሰግደው።
አዎ ገባኝ። ግን ምን እያልሽ ነው? ሰላም ለኪ፣ እሺ፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ያለሽ አይደል?
አዎ።
አዎ። ሰላም ለኪ ቅድስት ቤተክርስቲያን ማለት ቅድስት ቤተክርስቲያን። እስቲ mute አድርጊልኝ አንዴ፣ በጣም የሚጮህ ነገር አለ። እሺ፣ ቤተክርስቲያን ቅድስት የሆንሽ ቤተክርስቲያን ሰላምታ ላንቺ ይገባሻል። የኢየሩሳሌም ምሳሌ የሆንሽ ተምሳሌት የሆንሽ ሰላምታ ላንቺ ይገባሻል። ኢትዮጵያን ያለሽው?
አይ አይደለም።
የት ነሽ?
ዱባይ ነው።
ዱባይ።
ግን መውጣት ስለማይመች።
አዎ አይመችሽም። Okay። መጽሐፍትን ማዘዣቲም ከቤትሽ ሆነሽ?
እችላለሁ።
ትችያለሽ አይደል?
አዎ።
እሺ ጥሩ። አንዳንድ መጽሐፍቶች ልጠቁምሽ እንድታዢ ማለት ነው። በዛውም ሌሎችም ሰዎች ይጠቀሙበታል እና ላሳይሽ። ቆይ መጽሐፍቶች አንዴ እስከዛ አንዳችሁ አውሩ። ሴና ቁጭ የትም እንዳትወጪ። አንቺ ወርደሽ ልትዞሪ ነው። እዚሁ ቁጭ። እስከዛ አንዳችሁ አውሯትና አንዴ መጽሐፍ ላምጣ።
እሺ አንዷን የመለስናት እንሂድ።
አሉ እንደ እርሱ አውቆ ነው ዝም ያሉት። ቆይ ይጠብቁ። እኔና እርሱ
ይቀጥሉ ዲያቆን።
ዲያቆን ዘማርያም ይቀጥሉ።
እሺ የትኛዋን ነጥብ እንመልሳት? አንተ የትኛውን ትናገር ከምደጋግም?
ሁሉንም፣ ኧረ ሁሉንም ይመልሱ ካሉማ እርሶ ከኔ በተሻለ ያስተምሩ።
አይ እንደዛ ሳይሆን፣ አይ እንደዛ አይደለም። ስንከፋፈል ነው ጥሩ። ርዕስ ርዕስ ስናደርገው ቆንጆ ነው። ስለ ቅዱሳት ስዕላት ብዙ ጊዜ ተመልሷል። መጀመሪያችን በንባብ መልክ አንዴ ላሳይና ከዛ ወደሚቀጥለው እንሄዳለን። ቅድም ይሄንን ጥቅስ አንብቤው ነበር ትዝ ይላችሁ እንደሆነ ይሄ 13:7 ላይ ያልኳችሁ ይሄንን ነው። ትንሽ zoom ላርጋት መሰለኝ። ይኸው በጎ ግብራቸውንም አይታችሁ በሃይማኖት ምሰሏቸው ይላል። ከዛ መምህር ሃይማኖቱ የቀና፣ ልብ በሉ፣ ሃይማኖቱ የቀና ምግባሩ ያልቀና እንደሆነ መምሰል ይገባል። ምን ከሆነ? ሃይማኖቱ የቀና ነው፣ ምግባሩ ግን ያልቀና፣ እንደኛ አይነቱ ማለት ነው። በሃይማኖት ምንም ነቅ የለበትም፣ ነገር ግን ምግባር ጉድለት ያለበት ምን ይላል? ምሰሉት፣ መምሰል ይገባል። ለምን? የምግባር ነገር እያደረ ይሆናልና ይሻሻላል ስነ ምግባሩ። ዛሬ እንደው ክፉ ስነ ምግባር ቢኖረው ነገር ግን ነገ ይለወጣልና ነው። እሺ ሃይማኖቱ ያልቀና፣ ያ ማለት ኦርቶዶክስ ያልሆነ ሰው ማለት ነው። ኑፋቄ ጥርጥር ያለበት ሰው፣ ነገር ግን ምግባሩ የቀና የሆነ እንደሆነ በጣም አመለሸጋ ነው፣ በጣም ጸባይተኛ ነው፣ በጣም cool ነው፣ ስነ ምግባር አለው፣ ግን ኦርቶዶክስ አይደለም። ይህን ሰው ምን እናድርገው? ግን መምሰል አይገባም። አይታችኋል። እዚህ ምን ካልሆነ ምግባሩ የቀና እኮ ነው፣ ስነ ምግባር ችግር የለበትም፣ ሃይማኖቱ ግን ያልቀና ነው። መምሰል አይገባም ይልና ለምን? በጎ ምግባሩን እያሳየ ወደ ክፉ ሃይማኖት ይስባልና። እግዚአብሔር ከዚህ ይታደገን። ሃይማኖቱም ምግባሩም የቀና እንደሆነ መምሰል ይገባል። ሃይማኖቱም ምግባሩም የቀና እንደሆነ። እቺ የጠቀስኳት ለምንድን ነው?
ብዙዎቻችን በጣም ልጁን እኮ ብታየው፣ በጣም እኮ ዘማርያም ብታየው፣ ልጁ ፕሮቴስታንት ይሁን እንጂ ጸባዩን ብታየው እንዴት ትሁት መሰለ፣ እንዴት ሰው አክባሪ መሰለ፣ ስነ ምግባሩን ብታዩ ጸባዩ በቃ ከኔ ጋር ገጥሟል የምትሉ ሰዎች የላችሁ? ልጅቷን ብታያት በእርግጥ ሙስሊም ናት፣ ግን ጸባይዋ፣ ስነ ምግባሯ ኦርቶዶክስ የሰንበት ተማሪ እንኳን እንደሷ የለውም። እችን አንብቧት። የት የምታገኙት? ዕብራውያን ምዕራፍ 13 ቁጥር 7 አንድምታው ላይ አባቶች ነው ቁጭ ያደረጓት። የለም አላሉ። ኦርቶዶክስ ያልሆነ ግን በስነ ምግባር ሸግዬ ያልሆነ ሰው የለም አላሉ። አለ በቃ ኦርቶዶክስ አይደለም ግን በስነ ምግባሩ ምንም ነቅ የሌለበት በጣም ጥሩ ጥሩ በጣም ታማኝ ሰው አለ። እሱን ተከትለ ከሄድክ ጉድ ፈላ። Respect ስጠው ለዛ ለበጎነቱ። ግን ተከትለ ግን በማይመች አካሄድ አትጠመድ። ሃይማኖትን ይለውጣል። በበጎ ስነ ምግባሩ ስቦ ተጠንቀቅ ነው እያሉ ያሉት። እችን የቅድሟን ነገር ላሳይ ብዬ ነው። ወደ ስዕላት ልመለስ። ቅድም መዝሙረ ያሬድ እንዳለን ስለ ስዕላት በጣም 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 ብዙ ጊዜ ተመልሷል። እችን የዋት ተደጋጋሚ የሚጠቀሰው ነው። ሕዝቅኤል 4:1 ላይ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት ይላል። ምን ሳልባት? የኢየሩሳሌምን ስዕል ሳልባት ይላል። ክበባት ይላል። አሁን ኢየሩሳሌም ሰው አይደለችም። የኢየሩሳሌም ሕዝብ አይደለም የሚለው፣ የኢየሩሳሌም ከተማ ስዕል ሳልባት ክበባት የሚለው። ማናቸውም ነገር የተቀረጸ ምስል ለአንተ አታድርግ ያለ አምላክ ለምንድን ነው እዚህ ጋር የኢየሩሳሌም ከተማ ስዕል ሳልባት ያለው? ስዕል ጣዖት ነው የሚሉን ሰዎች እግዚአብሔር አምላክ ኢየሩሳሌም ከተማዋ እኮ ናት። የኢየሩሳሌምን ከተማ ነው የሚለው። ልክ አዲስ አበባ ሸገር ከተማ እንደምንለው የኢየሩሳሌምንም ከተማ ስዕል ሳልባት ይልና ክበባት ይላል። እና ማናቸውም ነገር አታድርግ የተቀረጸ ምስል ያለ አምላክ ነው ለሕዝቅኤል የሚነገረው። ከዚህ የምንረዳው ነገር እንዳለ የታየ ነገር ስዕል ሁሉ ጣዖት ነው ብሎ መናገር ትክክል አይደለም። እንኳን የድንግል ማርያም አይደለ እንኳን የቅዱሳን እንኳን የጻድቃን የሰማዕታት ይቅርና ለማለት ነው። እንኳን እነዚህ ይቅርና የኢየሩሳሌምን ከተማ ምን በልባት ስዕል ሳልባት ይላል። ይሄንን ስላለ እኛ ይሄንን አይተን በቃ ማንኛውም ስዕል ዝም ብሎ ይሳል እያልን አይደለም። እኛ እኮ የቅዱሳን ያቺ እግዚአብሔር አምላክ ድንቅ ተአምር ያደረገባት ኢየሩሳሌም የኢየሩሳሌምንም ከተማ ስዕል ምን በልባት ሳልባት ነው የሚለው። በነገራችን ላይ ያ ብቻ አይደለም። በጣም እኮ የሚደንቅና የሚከብድ ቃል እኮ አለ መጽሐፍ ቅዱስ ላይ ከስዕልም ባለፈ ምን የሚል ዘኍልቍ 21:8 ምን እንደሚለው ሙሴም ስለ ሕዝቡ ጸለየ፣ እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል ይላል። እባብ አይቶ እባብ ታይቶ ሕይወት አለ? እንድገመው። ዘኍልቍ 21:8 ሙሴም ስለ ሕዝቡ ጸለየ። ኃጢአት ሰርቶ ያው በእባብ እንደተነደፉ እናውቃለን። ርዕሳችን ስለ ስዕል ስለሆነ ወደዛ ላይ ያተኮር ነው። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል አለ። ምን ሰርተህ? እባብን ሰርተህ። Mind you ማናቸውም የተቀረጸ ምስል አታድርግ ያለ፣ ያውም እባብ፣ ያውም ቀድሞ እኮ ተረግሟል። ይህ ዘኍልቍ ነው። ዘፍጥረት ላይ እኮ ተረግማለች። ያ የተረገመው እባብ በዓላማው ላይ ስቀል። ከዛስ የተነደፈው ሕዝብ ሁሉ ሲያያት፣ look፣ ሲሳለማት አይደለም፣ ሲዳብሳትም አይደለም፣ ሲነካትም አይደለም፣ ሲያያት በሕይወት ይኖራል አለው። ይሄ ገድለ ተክለ ሃይማኖት ነው። ይሄ ገድለ አቡነ አረጋዊ ነው። ይሄ ተጽፎ ቢሆን ኖሮ ገድል ላይ ይህ ኦርቶዶክሶች እባብ ስለው እባብ ተራራ ላይ አስቀምጠ እባብ ያየ ይድናል ይላል ገድላቸው፣ ተመልከቱ ይላሉ። መጽሐፍ ቅዱስ ነው። ምን ታደርገዋለህ? ይሄ አሁን ገድላት ላይ ተጽፎ ቢሆን ኖሮ ተመልከቱ፣ አቡነ አረጋዊ እባብ ሰቅለው ተራራ ላይ ያስቀመጡና እባቡን እያየ በዛ በአቡነ አረጋዊ ገዳም አካባቢ ያለ ምዕመን ሁሉ ተፈወሰ ሲባል ተመልከቱ፣ እባብ አይቶ የሚፈወስ ትውልድ እንደውም ይበዛል። ወጋውት ወጋውት የሚሉን ይበዛ ነበር። ግን መጽሐፍ ቅዱስ ነው። እንቀጥል። እንደው ቁጥር 9 ላይ ሙሴም ይላል የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባቡም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። የነደፋቸው እባብ ነው። Mind you፣ የነደፋቸው እባብን በዓላማ ላይ ተሰቅሎ ሲያዩ ዳኑ። እባብ በማን ተመሰለ ማለት ነው? ተሰቅሎ። ልክ ጌታ በወንጌል እንደተናገረ ሙሴ በዓላማ ላይ እባብ እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል። በድንጋይም ይሁን በእንጨት የቅዱሳን መላእክትም ይሁን ጻድቃን መቅረጽ አይቻልም። ድንጋይ ጠርቦ እንጨት አለዝቦ በቅርጽ በእንጨት በድንጋይ መቅረጽ አይፈቀድም። ስዕል ግን አልተከለከለም። አንድ ሁለተኛ፣ ይህም በምንድነው ያረጋገጥነው? በጥቅስ በምን አረጋገጥን? ሕዝቅኤል 4:1 ላይ አንተም የሰው ልጅ ሆይ ጡብን ሰርተህ ውሰድ፣ የኢየሩሳሌምን ከተማ ስዕል ሳልባት ምን በላት ክበባትም ጭምር ማናቸውም የተቀረጸ ምስል አታርግ የሚለው ቃል ስዕልንም ጭምር የሚጨምር ከሆነ የኢየሩሳሌምን ከተማ ስዕል ሳልባት ያለው እግዚአብሔር አምላክ ነው። ስለዚህ እግዚአብሔር አምላክ ተሳስቷል ወደሚል ኑፋቄ ክህደት ውስጥ ይከተናል። እግዚአብሔር ከዚህ ይጠብቀን። አንደኛው ይሄ ነው። ሁለተኛ ስዕል ፎቶ አይደለም። ፎቶ exactly ያ ሰው ይሄ ነው ማለት ነው። ስዕል ፎቶ ብዙ ሰው የሚሳሳቱት ይሄ ነው። ክርስቶስን አይታችሁን የሳላችሁት ይሉናል። አይደለም። አሁን የገላትያ ሰዎች ሆይ ክርስቶስ በተሰቅሎ አልነበረምን ብሎ ሲነግራቸው እውነት የገላትያ ሰዎች ክርስቶስን ሲሰቀል በዓይናችሁ አይተውት ነው? በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ እኮ ያለው። እንደተሰቀለ አነጻጻሪ ነው። እንደተሰቀለ ሆኖ ተስሎ አልነበረም? ይሄ ጥቅስ ማለት ነው። ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማለት ነው። ፎቶ ነበር አይደለም ያለው። ፎቶ ትዝ አይላችሁም ሲሰቀል አይደለም ያለው፣ እንደተሰቀለ ሆኖ። ስዕል ወካይ ነው እንጂ ስዕል ፎቶ አይደለም። እንደምታውቁት የስዕል ኤግዚቢሽን አለ፣ የፎቶ ኤግዚቢሽን አለ። ይህ እኮ ይለያያል። የስዕል ኤግዚቢሽን ማለት ፎቶ ማለት አይደለም። አንድ ነገር ወካይ በሆነ ባለፈው ተደጋጋሚ ጊዜ ለምሳሌ አቅርቤዋለሁ። የአድዋ ድል በዓል ጊዜ ምን ይዘጋጃል? የስዕል ኤግዚቢሽን፣ የፎቶ አይደለም። ምክንያቱም በአድዋ ጦርነት ጊዜ የተነሳ ነው ፎቶ የለማ ውጮች ካላነሱት በስተቀር በዛ ጊዜ ካሜራ ይዘው። ያለን መረጃ ምንድን ነው? እኛ የስዕል ስዕል ተስሎ እንዴት ነበሩ ሴቶች የነበራቸው አስተዋጽኦ በጦርነቱ፣ አርበኛ ወንድሞች አባቶቻችን ምን ያደርጉ ነበር በውጊያው፣ በቅሎች ፈረሶች እንዴት ነበረ የሚያደርጉት፣ እናቶቻችን እህቶቻችን እንዴት ነበረ ስንቅ የሚያቀብሉት? ይህም በስዕል ይቀርባል። ፎቶ አይደለም። ልብ በሉ። በሰዓቱ ፎቶ ብድግ እያደረገ ብድግ እያደረገ ይሄውና እገሌ ትቹትና እገሌ ይሄውና ማለት አይደለም። ወካይ ነው። እንዴት ጦርነቱን ድል እንዳደረጉና እንዴት ስልታዊ ጦርነት እንደነበረ እንዴት የጣሊያንን ጦር ድል እንደነሱት የሚያሳይ ነው። ይሄ ምን ይባላል? የስዕል ኤግዚቢሽን። Exactly ያ ነው ማለት አይደለም፣ ወካይ ነው። ሁለተኛው ምን አለ ደግሞ? የፎቶ። የፎቶ ሲባል ደግሞ exactly ያ ነው። Black ወይ ደግሞ white ወይ ደግሞ color ሊሆን ይችላል ፎቶአችን እንደየዘመኑ። እኛ ስዕል ፎቶ ነው አላልንም። እቹትና ድንግል ማርያም እዚህ ጋር እቹትና አፍንጫዋ ምናምን እንላታለች። ወካይ ነው። ሰለስቱ ምዕትን ሰለስቱ ህፃናትን ይቅርታ፣ ሰለስቱ ደቂቅን ሶስቱን ህፃናት ከእሳት ሲያወጣ ገብርኤል ስላድነዋል። እውነት ናቡከደነጾር ሶስቱን ህፃናት አናንያ፣ አዛሪያ፣ ሚሳኤልን እሳት ውስጥ ሲከት ፎቶ ያነሳ ሰው ኖሮ ነው? አይደለም። ወካይ ነው። ትንቢተ ዳንኤል ላይ ያለውን እኮ ነው በጽሁፍ ያለውን በስዕል ያደረጉት። Academic ትምህርት ላይ የለም። በጽሁፍ narration የነበረው ጽሁፍ በ diagram በ picture የለም። አያሳይም መምህር። እንደው በስዕል ሲሆን አይገባንም። ቆይቻ ሀሳብ እንዲገባችሁ ብሎ PowerPoint ኡን ያጠፋና በ slide ላይ የነበረው መምህሩ ቾክ ይዞ በ blackboard ላይ ስሎ ሲያሳየን አይገባን። ስዕል እኮ ወካይ ነው። እንደውም ከጽሁፍ የበለጠ በጣም ገላጭ ነው። Logically ስንነጋገር ማለት ነው።
አይ ይሄ እንደው ፍልስፍና ምናምን መራቀቅ ነው፣ ጥቅስ የላችሁ ምናምን እንዳይሉ ወደ መጽሐፍ ቅዱሳዊ ስናደርገው ሶስቱ ህፃናት ወደ እሳቱ ሲገቡ የሚያሳይ መጽሐፍ ቅዱሳዊ አስረጃ አለ። ያንን ነው በስዕል የቀረበው። ገብርኤል አራተኛ ሆኖ ገባ። እሳቱ አልጠፋ፣ ሶስቱ ህፃናት አሉ። ነገር ግን እሳቱ ግን አላቃጠላቸው። ይሄ ነው ስዕሉ። እኛ ደግሞ እንማጸናለን፣ ገብርኤል ሆይ ሶስቱን ህፃናት ከሚነደው እሳት እንዳወጣ እኛን ከዚህ ዓለም እሳት አውጣን፣ ታደገን። ከእሳት እኮ አላወጣቸውም፣ እሳት ውስጥ እንዳሉ ግን እንዳያቃጥላቸው አደረገ። ምን ያሳያል ይሄ? ዓለም ውስጥ ያለ ነው። እዚህ እሳት የሆነ ዓለም ውስጥ ኃጢአት፣ በደል፣ ርኩሰት እሳት የሆነበት ዓለም ከዓለም ውስጥ ሳንወጣ ግን እሳቱ እንዳያቃጥልን ኃጢአቱ ዓለሙ እንዳያጠፋን ይጠብቀናል። ገብርኤል አሁንም ይጠብቀን። ስዕለ አድኅኖ የሚናገረው ይህንን ነው። ምንድን ያለው ናቡከደነፆር? አራተኛው የአማልክት ልጅ ይመስላል። ለዛ ነው የመላእክት ስዕል ሲሳል ወደ አንድ አቅጣጫ ተደርጎ ይሳላል። እንደምታውቁት የኃጥአን፣ የከሃዲያን፣ የዲያብሎስ፣ የአጋንንት ስዕል ሲሳል ግን በጎን ነው የሚሳለው። አንድ አይና ብቻ ይደረጋል። አንድ አይናቸው ብቻ እንዲታይ ይደረጋል። ለምን? ጎደሎ መሆናቸው፣ ኑፋቄ፣ ጥርጥር እንዳለባቸው፣ ምሉአን እንዳልሆኑ፣ ጎደሎ እንዳለባቸው ለማሳየት ነው።
ግን ይሄን ይሄ ምንድን ነው ማለት ነው? ይሄ አሁን መጽሐፍ ቅዱስ ላይ ያለ ነው። ይኸው ፕሮቴስታንቱም ኦርቶዶክሱም ሁሉ የሚይዘው መጽሐፍ ነው። ካቶሊኩም የጴንጤ መጽሐፍ ላይም ይሄ መስቀል አለ መጽሐፍ ቅዱስ ላይ። ይህ ስዕል ነው አይደል?
አዎ።
Okay። ይሄ ነው ግን የጌታ መስቀል ማለት ነው።
ይህ አይደለም ግን
ይሄ ምንድን ነው የሚያሳይሽ?
ክርስቶስ እንደተሰቀለ ነው የሚያሳየው።
ትምህርቱን ነው አይደል የሚሰብክሽ? ጌታ በመስቀል እንደተሰቀለ። ይሄ የመስቀሉ representation ነው እንጂ መስቀሉ ነው ማለት አይደለም አይደል?
አዎ።
ስለዚህ አሁን ይሄንን ፊት ለፊትሽ አድርገሽ ጸሎት ማድረግ አትችይም?
እችላለሁ።
ጸሎት ስታደርጊ ይሄን እያየሽ ምንድነው ትዝ የሚልሽ? የክርስቶስ መከራ ቀራንዮ አይደል?
አዎ።
ይሄን ስዕል ግን ፕሮቴስታንቱም በየቤቱ በየአዳራሹ በየምኑ ይስላል አይደል?
አዎ።
አዎ። ስለዚህ ስዕላት ምንድን ናቸው? ማስተማሪያ ናቸው። ወንጌል
ማስተማሪያ ነው።
Okay። በመጽሐፍ ቅዱስ ስዕሎች አሉ ወይ የሚለውን ነገር ላሳይሽ። ዲያቆን ካሳዮች ተጨማሪ ከቤተ ክርስቲያኑ ሰላምታ ልጀምርሽ። ቅዳሴ እንደውም እያየው ነበር። ይሄ ቅዳሴ ነው። ከእሱ ልጀምር። እንደውም ቤተክርስቲያን ለምንድን ነው ሰላም የምንለው የሚል ነገር ብዙ ጊዜ ይነሳል እና አንድ ሰሞን በቃ ጠይቀው ነበረ ወንድሞቻችን። ያው የፕሮቴስታንቶቹ ኦርቶዶክስ እያሉ ወይ አይማሩም ወይ ቁጭ ብሎ አላጠኑም ወይ ደግሞ በቃ ሲዞሩ ፏ ሲሉ ነበረ መሰለኝ፣ አያውቁትም። እና በቃ ዛሬ ነው እንደ አዲስ የሚጠይቁት። ለምን ያ ሁሉ ዲያቆን ነበርካ፣ ቄስ ነበርኳ፣ መሪጌታ ነበርኩ። እሺ ከዛስ ለምንድነው ቤተክርስቲያን የምትሳልሙት ኦርቶዶክሲያን ይሉናል። በጣም እኮ የሚያስቅ ነው። በጣም ግን ዲያቆን ነበረ፣ ግን ኦርቶዶክስ ነበረ። ዛሬ ላይ ግን ምን ብሎ ይጠይቃል? ለምንድነው ቤተክርስቲያን የምትሳለሙት ይላል። እሱ እኮ ሊመልሰው ይገባ ነበር። ግን ምን ያርግ፣ ሲያውደለድል ሲዞር ሳይማር ቁጭ ብሎ ይውርና ከዛ በኋላ አሁን መጥተው ዛሬ ከኛ መማር ይፈልጋሉ ምስኪኖች። ምን ነበራችሁ ሲባሉ ግን ዲያቆን ነበርኩ። ምን ነበራችሁ? ኦርቶዶክስ ነበርኩ። ምን ነበራችሁ? እንዲህ ሰንበት ተማሪ ነበርኩ። እሺ ጥያቄ ምንድን ነው? መጽሐፍ ቅዱስ ስጡኝ መሳለም የሚል። እሺ እሺ፣ እስቲ ይሄ ቅዳሴያችን ላይ ሰላምታ የምናቀርበው አለ። እሺ በደንብ ስሚ። ሰላምታ ይባላል። ይሄ ሰላምታ መጽሐፍ ቅዱሳዊ ነው። ለቤተክርስቲያንም ሰላምታ እናቀርባለን። ክርስቲያኖችም እርስ በእርሳቸው ሰላም ይባላሉ። የፍቅር ሰላምታ እርስ በእርሳቸው ሰላም ይባባላሉ። በቤተክርስቲያናችን እንግዲህ ቤተክርስቲያን በሶስት መንገዱ ትገለጣለች። አንደኛው እኛ እያንዳንዳችን ቤተክርስቲያን ነን። ታቦቱ ለእግዚአብሔር ነን፣ መቅደሱ ለእግዚአብሔር ነን። ታቦት ማለት ማደሪያ ማለት ነው። ስለዚህ የክርስቶስ ማደሪያ ነን፣ የመንፈስ ቅዱስ ማደሪያ ነን። ስለዚህ እኛ ራሳችን ምንድን ነን? ቤተ ክርስቲያን የእግዚአብሔር ቤቶች ነን። እኛ ራሳችን ማደሪያው ነን። ሁለተኛ ደግሞ የእኛ ህብረት አንድም ሁለትም ሶስትም ሆነ ብንሰበሰብ በስሙ በእኛ መሀል ደግሞ እግዚአብሔር ይገኛል። የእኛ ህብረት ደግሞ ምን ይባላል? ቤተ ክርስቲያን ይባላል። ሶስተኛው ደግሞ ህንፃ ቤተ ክርስቲያኑ አለ። ህንፃ ቤተ ክርስቲያኑ ደግሞ ሚስጥራት የምትፈጽሚበት፣ ከክቡር ስጋው ከክቡር ደሙ የምትካፈይበት፣ ሚስጥራት የጥምቀትን ሚስጥር የምንፈጽሚበት፣ የክቡር ስጋ የክቡር ደሙ ሚስጥር የምንፈጽሚበት። አሁን እኛ እንደ ፕሮቴስታንቶቹ መቼም በቤታችን ወይ በሆነ ነገር አይደለም አይደለ? ቅዱስ ቁርባን የምናዘጋጀው፣ ጥምቀት የምንጠመቀው ጊዮን ሆቴል ሄደን አይደለም አይደለ እህቴ? ጊዮን ሆቴል አይደለም የምንሄደው።
ወይ ደግሞ አንድ ሆቴል book አድርገን እዛ ሰውን አዘግተን እንዳይዋኙ ከልክለን አይደለም የምንጠመቀው። So እኛ ሚስጥር ይሄ ለእኛ ምክንያቱም ውሃ ውስጥ መግባት መንቦራጨቅ አይደለም ለእኛ ጥምቀት። ለእኛ ጥምቀት የክርስቶስን ሞቱና ትንሣኤውን የምንካፈልበት፣ ከስላሴ ዘንድ ልጅነትን የምናገኝበት ስለሆነ ይህን ጥምቀት እንፈጽመው በቤተ ክርስቲያን ነው። በቤተ ክርስቲያናችን፣ በቤተ ክርስቲያን ብቻ ነው። Okay፣ ለምን ብቻ ቤተክርስቲያን ህንፃ ቤተክርስቲያኑ ሚስጥራትን መፈጸሚያ ስለሆነች ክቡር ስጋውን ክቡር ደሙን የምንቀበለው በዚሁ በቤተክርስቲያናችን ነው። Okay፣ እሺ። አሁን የዲያቆኑ ጸልዩ እያለ እርስ በእርስ ሰላም እንድንባባል የሚያሳስበን ክፍል አለ። እኛ እንኳን ስንገናኝ ክርስቲያኖች አንዳችን አንዳችንን ሰላም እንድንሰላለም፣ ሰላም ሰላም እንድንባባል ያዘናል መጽሐፍ ቅዱሱ። Okay፣ እችን ደግሞ በጸሎታችን ላይ፣ በቅዳሴያችን ጸሎት ላይ ጸልዩ በእንተ ሰላም ቤተክርስቲያን እያልን ለቤተክርስቲያን ጸልዩ፣ ሰላሟን አንድነቷን ጸልዩ እንላለን። ቀጥሎ ደግሞ ጸልዩ በእንተ ማህበረንም እንላለን። ለማህበራችንም ለህብረታችንም ደግሞ ጸልዩ እንላለን። ኪርያ ላይሶን ይላል። ከዛ ደግሞ ተንሱ ይላል ድጋሚ። ከዛ ደግሞ ድጋሚ ዲያቆን ይላል ይወጣና ጸልዩ በዛቲ ቤተ ክርስቲያን ቅድስት ወማህበርነ ውስቴታ ይላል። ከዛ ህዝቡ ይመልሳል። ከዛ ንበል ኩልነ በጥበብ ይላል። ከዛ በኋላ ዲያቆናቱ ውጭ ወጡና አንድ ለየት ያለች ሰላምታ ትመጣለች። Okay፣ ምን አይነት ሰላምታ መሰለች? እቺ ሰላምታ መነሻዬን ሀሳብ ላደርግልሽ ፈልጌ ነው። ከዛ ይህን ከጨረስኩ በኋላ ወደ ስዕላቱ እመጣለሁ። ከዛ እንዲህ ይላል። ዲያቆናቱ ወደ ውጭ ወጡና okay፣ ፊት ለፊት እየተያዩ እንዲህ ይላሉ። Okay፣ ያረ ሂድ። Okay፣ ዲያቆናቱ እርስ በእርሳቸው አንድ ሰላምታ ይለዋወጣሉ። ምን አይነት ሰላምታ ይለዋወጣሉ መሰለሽ? ኧረ ተመለስ። ኮምፒውተሬ በጣም active ነው። እሺ okay። አሁን እችን ያችን ሰላምታ በዜማ ልበልልሽ። Okay፣ እችን ሰላምታ። ወንሴፎ ትንሣኤ ሙታነ ወሕይወተ። እሺ፣ ከዛ ካህኑ ጸሎተ አምኃ ካረገ በኋላ፣ ስብሐት ለእግዚአብሔር ከተባለ በኋላ ዲያቆናቱ ይወጡና ወደ ውጭ እንዲህ ብለው ጸሎት ያደርጋሉ። ይኸውልሽ ያው ጸልዩ በእንተ ሰላም። ከዜማውን ቀየርኩብሽ። ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምኃ ቅድሳት። ትርጉም ምን ይላል? ፍጽምት ስለምትሆን ሰላምና ፍቅር ጸልዩ፣ እርስ በርሳችሁም በተለየች ሰላምታ እጅ ተነሳሱ ይላል። ከዛ ሰው ምን እያለ ሰላም ይባባላል መሰለሽ? ክርስቶስ አምላክነ ረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት አምላካችን ክርስቶስ ሆይ እርስ በእርሳችን በተለየ ሰላምታ እጅ እንነሳሳ ዘንድ የበቃን አድርገን ብለው ምን ያደርጋሉ? ሰላም ይባሉ ዲያቆናቱ። ዲያቆናቱ ብቻም አይደለም፣ ካህናቱም ከውስጥ ዲያቆናቱም ከውጭ፣ ደግሞ ምዕመኑ ደግሞ እርስ በእርስ በአራቱም ማዕዘን ምን ያደርጋል? ሰላም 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 ይባባላል። ይሄ ከየት መጣ? ከዛ ቤተክርስቲያን ለምን ሰላም እንደምን ላሳይሽ ፈልጌ ነው። እንዲህ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 ይህ ምን እንደሚል፣ እንኳን ቤተክርስቲያንን አይደለም ያችን ሚስጥራትን ፈጽምባት የጸሎት ቤት የአምልኮ ስፍራችን አይደለም፣ እርስ በእርስ እንኳን ስንገናኝ ለአምልኮ ይች ምን ይላል? እንዲህ አለ ቅዱስ ጳውሎስ፣ የእስያ አብያተ ክርስቲያናት ሰላምታ ያቀርቡላቸዋል። አቂላና ጵርስቅላ በቤታቸው ካለች ቤተክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላቸዋል። የሰራትንና የፈጠራትን ከተማ ይጠብቅ ነበር። እግዚአብሔር ቃል ገብቶለት ነበር። ተስፋ የሰጠውን የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ከሩቅ አይተው ተሳለሟት። ዛሬም እኔ ቤተክርስቲያኔ በእምነት ከሩቅ አይቼ ምን እላለሁ? እሳለማለሁ። ሰላም ለኪ ቤተክርስቲያን፣ በክርስቶስ ደም የተዋጀሽ ቅድስት ቤተክርስቲያን፣ ሰማያዊት የሆንሽ ቅድስት ቤተክርስቲያን፣ የሰማይ ምስጢር የሚደረግብሽ ቅድስት ቤተክርስቲያን ሰላም ላንቺ ይሁን። በሰማይ ያለውን የቅዱሳን ኅብረት የምታሳየኝ በምድር ያለሽ ቤተክርስቲያን ሰላም ላንቺ ይሁን። ሰላምታ እናቀርባለን። Okay፣ ሮሜ ላይ እንደዚህ ይላል። ሮሜ 16:5፣ ሮሜ 16:5፣ ሮሜ 16:5 ደግሞ እንዲህ ይላል። ሮሜ 16:5 ይኸው ቅዱስ ጳውሎስ ምን አለ? በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት ህንፃ ቤተክርስቲያኑን ለምን እንደምንሳለም ላሳይሽና ወደ ዲያቆን ዳንኤል ደግሞ አስተላልፍሻለሁ ማለት ነው። እሺ፣ እንዲህ ይላል። በዚህ በመጽሐፍ ቅዱሳችን ቅዱስ ጳውሎስ ለጢሞቴዎስ ልጁ እንዲህ ብሎ ይመክረዋል። ለጢሞቴዎስ ልጁ እንዲህ ብሎ ይመክረዋል። በዚህ ምን አላችሁኝ? እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እሱ ላሳይሽና ላቁ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። እኛ የእኛ ቤተክርስቲያን አዳራሽ አንልም እንደ ጴንጤዎቹ። ጴንጤዎቹ አዳራሽ አላቸው። ከመቶ ይገባሉ፣ ይጀመራል። ሲጣሉስ የሆነ ነገር ልዩነት ቢመጣ ሚስማሩን ያስገባው ሚስማሩን ነቅሎ ይወስዳል። ቆርቆሮ የሰጠው ቆርቆሮ ነቅሎ ይወስዳል። ወንበር ያስገባው ወንበሩን ነቅሎ ይወስዳል። ለምን? ቤተክርስቲያን የላቸውም። ያላቸው ዝም ብሎ በቃ ዝም ብሎ ግድግዳና ጣራ ነው። ለምን? በክርስቶስ ደም የተመሰረተ ነገር አይደለም። Okay፣ እንደ ቤተክርስቲያንም አያዩት። እኛ ጋር ግን ስትመጪ ለምሳሌ እኔ ቅር ቢለኝ በቃ አንድ ወንበር ይዤ ልውጣ ማለት አልችልም። ዲያቆን ዘማርያም ቅር ቢላቸው ቢከፋቸው ቆይ አንድ ቆርቆሮ ነቅዬ ልውጣ ማለት አይችሉም። በእግዚአብሔር ማደሪያ ቤት ሲል ይሄ ማን ነው? ቤት የተባለው ማን ነው?
እሺ፣ እስቲ ቆይ እስከ መጨረሻው አንዴ አንብብልኝ።
በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ጽፍልሃለሁ ይላል።
እሺ።
እሺ፣ ሰው ብለን እንክተተው እዚህ ውስጥ። በሰው ቤት ውስጥ እንዴት መኖር በሰው ውስጥ እንዴት መኖር እንደሚገባ እያለ ነው።
Okay፣ አይ እሺ፣ ይቅርታ በቃ።
No, ይቅርታ እንድትኝ አይደለም። ሴና ያላጠፋሽም ችግር የለውም። ያላስተዋልሽው ነገር እንድታስተውይ ፈልጌ ነው እህቴ።
አይ ሌላ ቦታ ያው በአዲስ ኪዳን የእግዚአብሔር ቤተ መቅደስ እናንተ ናችሁ ስለሚል ብዬ ነው።
አዎ፣ ቅድም ስጀምር ቤተክርስቲያን በሶስት ትመሰላለች፣ በሶስት መልኩ ትታያለች አላልኩሽም?
አዎ።
አንደኛው እኛ ነን አልኩኝ። ሁለተኛው ደግሞ የክርስቲያኖች ህብረት አለን። ሶስተኛው ደግሞ ህንፃ ቤተክርስቲያኑ አይደል ያልኩሽ?
አዎ።
ህንፃ ቤተክርስቲያኑ ደግሞ ምን የምናደርግበት ነው አልኩሽ? የምንጠመቅበት፣ ቁርባን የምንፈጽምበት አይደለ? አምልኮ የምናደርግበት፣ ከሚስጥራት የምንካፈልበት። ይኸው ቤቱም የእውነት አምድና መሰረት ነው ይላል።
Okay።
አያችሁ?
አዎ።
ቤቱም አይደል የተባለው የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል።
Okay።
ስለዚህ በዚህ የተነሳ ቤተክርስቲያንን እንሳለማለን፣ ወደ ቤተክርስቲያን እንገሰግሳለን።
እሺ።
በረከት።
ግን አሁን ቤተክርስቲያን ተሳለሙ የሚል ጥቅስ አለ በአዲስ ኪዳን?
ጥሩ፣ ይኸውልሽ ሴናይ።
ያሬድ፣ እዚህ ጋር እኮ የግድ ይሄ ለዚህ እኮ ጥቅስ መኖር የለበትም። ያው የእግዚአብሔር ቃል ስለሆነ።
ጎበዝ ጎበዝ። ለምን የለበትም? ፍቅርሽን የገለሽ አይደለ?
አዎ።
ለቃሉ ያለሽን ፍቅር።
አዎ።
በቃ እኛ ደግሞ ለቤተክርስቲያን ያለን ፍቅር በመሳለም በመሳም እንገልጻለን። ለምን ቢሉ የእግዚአብሔር ማደሪያ ስለሆነ ያ ቤት ያ አምልኮ ስፍራ ልዩ ስፍራ ነው። የአምልኮ ስፍራ ሰዎች ከሲኦል የሚወጡበት፣ ሰዎች የዘላለም ሕይወትን የሚያገኙበት ድንቅ የሆነ የጸሎት የአምልኮ የእግዚአብሔር መንፈሱ ያለበት ስለሆነ ቤተክርስቲያናችንን እንሳለማለን፣ እንስማለን። መጻፍ የለበትም። ቅድም ግን ያሳየሁሽ አለ፣ ከሩቅ ማየቶ ተሳለሟት የሚል አለ አይደለ?
አዎ፣ እሱ እሺ።
ያ ስለዚህ ይሄ ምንም የመቃወም ነገር ሳይሆን ይኸውልሽ ሁሉ ነገር እንዲጻፍ expect እንዳታደርግ ያደራ አደራ። ምክንያቱም መንፈሳዊ ነገሮች ሁሉ ነገር document አልተደረጉልንም።
አይ፣ ያው ከተጻፈ አትለፉ ስለምል ብዬ ነው።
የቱ ጋር ነው ያለው? እስቲ አሳይኝ።
አለ ራእይ ዮሐንስ ላይ።
እና ስለ ራእይ መጽሐፍ እኮ ነው የተጻፈው እኮ። ከተጻፈ አትለፍ የሚለው እኮ ሌሎችም አይ የተነገረሽ ነገር ብቻ ነው።
Okay። ሌሎቹን No, ሌሎቹን አይመለከትም እያልከኝ ነው።
ላሳይሽ። አዎ ልሻለሁ። ለምን አለ? ምክንያቱም ክፍሉን በመጽሐፍ ቅዱስ ከፈታሹ ላሳይሽ፣ በዛው በንባቡ ከፈታሹ ይሄ የተጻፈው ቆይ በደንብ አላስተውልሽም። አየሽ ዝም ብሎ anyways፣ እሺ ላንብብልሽ። ዮሐንስ ራእይ ምዕራፍ 22 ቁጥር 19። Okay፣ ዮሐንስ ራእይ ምዕራፍ 22 ቁጥር 19 ላሳይሽ ምን እንደሚል። እሺ በደንብ አንብቢው። ይኸው ምን ይላል? ማንም በዚህ በትንቢት መጽሐፍ አዩ
አዎ፣ የተጻፈው አዎ።
በዚህ ነው የሚለው አይደል?
አዎ።
የቱ ነው ይሄ? በዚህ የተባለው የቱ መጽሐፍ ነው?
ወንጌል ነው።
ራእይም ይዟል፣ ስብከት ትምህርትም ይዟል። Okay፣ ይሄን ትንቢት ቃል ደግሞ ይሄን ዮሐንስ ራእይ ያየውን የተገለጠለትን ትንቢትና ራእይ ያየ ሰው አለ ሌላ?
የለም።
Okay፣ አንድ ሰው አይቻለሁ ብሎ እዚህ ራእይ ላይ መጨመር መቀነስ ይችላል?
አይችልም።
ለምን? ይህ ራእይ ይህ ትንቢት የተሰጠው ለማን ብቻ ስለሆነ?
ለዮሐንስ።
ለዮሐንስ ብቻ ስለሆነ የዚህ ራእይ መጽሐፍ ላይ መጥቶ ማንም ሰው ማድረግ አይችልም።
መጨመርም መቀነስም አይችልም።
መጨመርም መቀነስም አይችልም።
አዎ።
እሱን እንደምትስሚ ሁሉ ፍቅርሽን እንደምትገልጪ ሁሉ ለቃሉ እኛም ልክ እንደዚህ ሁሉ ቤተክርስቲያንን ስናገኛት ስናያት ፍቅራችንን እንገልጻለን። ለምን? ያደግንባት መንፈሳዊ ነገር የሰጠችን፣ መንፈሳዊ እውቀት የሰጠችን። እኛና እናንተ ጋር ልዩነቱ እናንተ church church ነው አለቀ፣ የእግዚአብሔር ማደሪያ ነው ብላችሁ አትቆጥሩም። እኛ ደግሞ ይሄው በተጻፈልን መሰረት የእግዚአብሔር ማደሪያ ነው ቤተክርስቲያን። የእግዚአብሔር ማደሪያ ስለሆነ ፍቅሬን እገልጣለሁ በመሳለም ሰላም በማለት በመሳም እገልጣለሁ። እንደ እምነቴ ደግሞ ይሆንልኛል፣ አልጠራጠርም።
እሺ።
ሌሎቹ ግን ይጨምሩልሽ በደንብ ደግሞ ስዕላቱን አስረሳሽኝ። እሺ አንድ ሁለት ጥቅስ ልስጥና በጣም ይቅርታ ዲያቆን ዳዊትና ክርስቶፈርስ፣ ሁለት ጥቅስ ልስጥሽ ስለ ስዕላቱ ልመለስ። ሰላም አለሽ?
አለ ያሬድዬ።
እሺ ጥቅስ ልስጥሽ፣ ሁለት ጥቅስ ብቻ ሰጥቼሽ አቆማለሁ። ዘጸአት 25 ላይ እግዚአብሔር እንዲህ አለው ሙሴን፣ ዘጸአት 25 19፣ ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸው ወደ ላይ ይዘረጋሉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ ካለ በኋላ እዩ ፊታቸውም እርስ በርስ ይተያያል አለ። የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይሆናል። የእኔ ጥያቄ አሁን የኪሩቤል ፊት ምን አይነት ነው? ሰላም፣ ሙሴ ሊስለው ሊያስቀምጠው የሚችለው በታቦቱ ላይ ምን አይነት ፊት ነው?
እንጃ ያሬድዬ፣ የመልአክ።
መልአክ ፊት አላቸው እንዴ?
ማለት ፊት የላቸውም ማለት አይታዩም።
ስለዚህ ሙሴ በሚረዳው መልኩ ነው የሚያስቀምጠው አይደል? ሙሴ ደግሞ የሚረዳው የምን ፊት ነው? የሰው አይደል?
የሰው።
ስለዚህ ያው ፊታቸውም እርስ በርስ ይተያያሉ ከተባለ ጭራሽ ዓይንም ስሏል ማለት ነው። ዓይንም አስቀምጧል ማለት ነው። አይሹ ፊታቸውም እርስ በርስ ይተያያል። ስለዚህ ሙሴን ምን አለው እግዚአብሔር? ኪሩቤልን ቅረጽ፣ ሳል፣ አስቀምጥ፣ በታቦቱ ላይ በእንጨቱ ላይ የኪሩቤልን ምስል አስቀምጣለሁ፣ ፊታቸውንም አለው።
ክንፎቻቸውንም አለው። እሺ ፊታቸውንም አለ። አራተኛው እንስሳ የሚበረውን ንስር ይመስላል ይላል። እነዚህ እነማን ናቸው? ሴናይ?
በእርግጥ ያው ኢየሱስም አንበሳ የይሁዳ አንበሳ ተብሏል። ግን
እነዚህ የክርስቶስን ዙፋን ራሱ የሚሸከሙ ናቸው። ሴና።
Okay እሺ።
Okay። ስለዚህ ማስተዋል አለብሽ ሴናይ። እሺ እህቴ፣ ችግር የለውም፣ ገና እየተማሪ ስለሆነ ይገባኛል። እነዚህ ኪሩቤልና ሱራፊ ይባላሉ። ኪሩብና ሱራፊ ይባላሉ፣ ወይም አርባዕቱ እንስሳ ይባላሉ። ኪሩብና ሱራፊ። እነዚህን ትንቢተ ሕዝቅኤል ላይ፣ ትንቢተ ዳንኤል ላይ ታገኛቸዋለሽ። ኪሩብና ሱራፊ።
እሺ ግን ኢየሱስም የይሁዳ አንበሳ ተብሏል አይደል?
የይሁዳ አንበሳ ማለት የይሁዳ እንስሳ ማለት አይደለም። ሴናይ፣ አንበሳ እንስሳ ነው። አንበሳ የተባለበት የራሱ የሆነ ትርጓሜ አለው። የይሁዳ አንበሳ ሲባል ትርጓሜ አለው።
እኮ እኔም እኮ እንስሳ እያልኩ አይደለም፣ ግን ኢየሱስም እንደዛ ተብለዋል ነው
የተባለበት ራሱን የቻለ ሌላ ምክንያት አለው። ሴናይ፣ ከነዚህ ጋር ከኪሩብና ሱራፊ ጋር የሚገናኝ አይደለም።
እሺ።
Okay፣ ችግር የለውም። በትዕግስት እናስረዳሻለን። ችግር የለውም። መልካም። ዲያቆን ዳዊትና መምህር ቢኒ ክርስቶፈርስ፣ እንግዲህ እናንተ ደግሞ ሀሳብ ስጡ። እግዚአብሔር ይስጥልኝ።
እግዚአብሔር አምላክ ያክብርልን።
ቃለ ሕይወትን ያሰማልን መምህራችን፣ መንግስተ ሰማያትን ያወርስልን፣ በእድሜ በጸጋ ይጠብቅልን። ምናልባት ጥቂት ነገር ብቻ ልበልና እነ መምህር ቢኒና መምህር ዳዊት ይቀጥላሉ። አንደኛ ቅድም ምናልባት ሴና ቤተክርስቲያን እኛ ብቻ ነን አይነት ነገር ሀሳብ ስትሰጥ ነበርና በእርግጥ ተመልሶላታል። ግን በዚህ በማቴዎስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 12 ጀምሮ እስከ ቁጥር 16 አካባቢ እንዲህ የሚል ነገር አስቀምጦ ነበር፣ ነግሮን ነበረ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው ይላል። ስለዚህ አሁን የት ነው የገባው? አንድ የገባበት ቤተ መቅደስ ምን አይነት ቤተ መቅደስ ነው? ሴናይ መልሽልኝ እስኪ።
ሲጀምር ይሄ እኮ ጌታ ከመሞቱ በፊት ያደረገው ነገር ነው። እሱ ከሞተ በኋላ ግን እኛ ቤተ መቅደስ ተብለናል።
ስለዚህ ጌታ ከመሞቱ በፊት ያደረጋቸው ነገሮች አይጠቅሙንም ማለት ነው፣ ወይም ሐሰት ናቸው ማለት ነው።
No, no, no፣ እንደዛ ያልኩ አይደለም። ግን ከዛ በኋላ ደግሞ በቃ ኢየሱስ ክርስቶስ ከሞተ በኋላ እኛ የእግዚአብሔር ቤተ መቅደስ ሆነናል፣ ተቀድሰናል። ክርስቶስ በደሙ ስለቀደሰን ማለት ነው። እንደዛ ለማለት ፈልጌ ነው።
ክርስቶፎረስ ተቋረጠ።
ተቋረጠ።
ክርስቶፎረስ ወጥተው ይግቡ እስቲ። ተሰውረዋል አሉ። እሺ ሴና እህቴ፣ አሁንም አንድ ነገር ልምከርሽ እህት አለም፣ በንጹህ ወንድምነት ብዙ I think ያልተረዳሻቸው ዝም ብሎ በጭንቅላት ያሻቸውና ወይ የሰማሻቸው ነገሮች አሉ። Even አሁን እንኳን ያሳየውሽን ጥቅስ እንደ አዲስ ነው የምታየው። ስለዚህ ምንድነው የሚሻለው መሰለኝ ሴናዬ፣ resist ማድረጉ እሱ ብዙ ላይጠቅም ይችላል። ምክንያቱም የሚያስፈልግሽን እውቀት miss ልታረጊ ነው። ስለዚህ ዝም ብለሽ አዳምጭና ከዛ ከአንቺ ካለሽ ጋር የሚሰጡሽን መረጃ እያያሽ compare አድርጊ ሴናዬ። ምክንያቱም አዳዲስ ነገር ነው አሁን የምሰማብሽ፣ የምታየው ነገር ራሱ አዲስ ነው የሆነብሽ። ለክርስቶስ የይሁዳ አንበሳ ሲባልና አርባዕቱ እንስሳ የአንበሳ መልክ ሲባል ራሱ ሁለቱን አንድ ለማድረግ የሞከርሽ ነው። እሱ ብዙ ይሄ እንትኑ ስለማያስኬድሽ የሚሻለው ምንድን ነው? የምታውቂውን ይሄ እኔ በዛ የማታውቂውን ደግሞ እስቲ የእናንተን ደግሞ እይታ ልስማ ብትይ አንድ እውቀት ታገኛለሽ እንጂ እዛ ያለምንም ነገር ዝም ብሎ resist ከሆነ በጣም ነው የምትጎጂው። እሺ ዲያቆን ዳዊት አሉ። I think ክርስቶፈርስ ኔትወርክ እያስቸገራችሁ ስለሆነ።
አለሁ። አዎ፣ እኔም ትንሽ ነገር ልበልና ምናልባት መጀመሪያ ለኦርቶዶክሳውያን እዚህ ላላችሁ ወንድሞች እህቶች፣ እዚህ ስትመጡ ሁልጊዜ የምናገረው ነገር አለ። እውቀትን ለመያዝ ብቻ ሳይሆን የኦርቶዶክስ መነጽር አለ። ኦርቶዶክስን ኦርቶዶክስ የሚያሰኛት እውቀቱ ብቻ ሳይሆን ኦርቶዶክሳዊ የሆነ እይታ አላት ቤተክርስቲያን ማለት ነው። ያንን ለመረዳት ሞክሩ። አንድ ሰው ብዙ እኮ እውቀት ላያስፈልገው ይችላል፣ ግን ኦርቶዶክሳዊ መነጽር ምን ትመስላለች የሚለውን ካገኘ ከዛ በኋላ ሁሉም ግልጽ ይሆናል ማለት ነው። የኦርቶዶክሳዊ እይታ ምንድን ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን በደሙ መሰረታት እንላለን። ከዛ በነገራችን ላይ ሁልጊዜ ለልጆች የማስተምረው ትምህርት ምንድን ነው? ክርስቶስ ወደዚህ ምድር ለምን መጣ፣ ለምን መጣ ስንል ለእኛ ሊሞትልን እንላለን። What else? What else? There is a second reason why Christ came to this world. ለምን ስንል ቤተክርስቲያን ሊመሰርት።